እኛ አማኞች ነን። ያው እከሌ አማኝ ነው እንዴ ሲባል አይደለም እንላለን። ያየነው ነገር አለ ማለት ነው። እከሊትስ አማኝ ነች እንዴ? በደንብ አታውቅም እንዴ ስንት ዓመቷ እንላለን። ስለዚህ አማኝነቷንም ያየነው ነገር አለ ማለት ነው። እና አማኝ መሆን ወይም አማኝ በጣም ትልቅ ስጦታ ነው። እግዚአብሔር ሲረዳ የሚሆን ነገር ነው። እግዚአብሔር የሰራውን ስራ ማመን ማለት ነው። እግዚአብሔር ያደረገውን፣ የተናገረውን፣ የሰጠውን የተስፋ ቃል ማመን ማለት ነው አማኝ የሚያስብለን። መጽሐፍ ቅዱሳችን ውስጥ ስላመኑ ሰዎችም ይናገራል፣ ስላላመኑም ሰዎች ማመን ስላቃታቸው ስለገጠማቸውም ነገር ይናገራል። ያመኑም ሰዎች ደግሞ ስለሆነላቸው ነገር ይናገራል። በተለይ የዕብራውያን ጸሐፊ ዕብራውያን ምዕራፍ 11 ላይ ስለ እምነት አባቶች ያነሳል። በእምነት እንዲያረገ፣ በእምነት እንዲያረገ፣ በእምነት እንዲያረገ። ከምዕራፍ 11 በፊት ደግሞ ስትመለከቱ ባለማመናቸው ምክንያት የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸው። ስለዚህ ስላመነ ሰው ብቻ አይደለም መጽሐፍ ቅዱስ የሚናገረው፣ ስላላመነም ነው። ማለት ያላመኑ ሰዎች ዕጣ ፈንታቸው ምን እንደሆነም ይናገራል። ያመኑም ሰዎች መጨረሻቸው ምን እንደሚሆንም ይናገራል። እና አማኝነት ላይ ወይም እምነት የሚባለው ነገር ላይ በጣም serious መሆን ያስፈልጋል ብዬ አስባለሁኝ። እምነት ሲበላሽ፣ እምነት ሲደክም፣ እምነት ሲቃወስ ዝም ብሎ ማየት አያስፈልግም። እንደ አማኝ ምን ላርግ እንግዲህ ታዲያ የሚባል አይደለም። አሉ ምን ላርግ እንግዲህ የሚባሉ ነገሮች በጣም በጣም ዋና ያልሆኑ ማለት ነው በህይወት ውስጥ። አንተ እንትን እኮ እንደዚህ ይሆናል ሲባል ምን ላርግ ታዲያ ማለት ምንም ባናረግም ምንም የማያመጣ ነገር አለ። ምን ላርግ ታዲያ የማይባሉ case ኦች ግን አሉ በህይወት ላይ። አንዱ እምነት ነው። እምነት ደግሞ የሚቃወስም ነው፣ በጣም በጣም በጥንቃቄ ካልተያዘ በስተቀር ማለት ነው። እንድንመለከት የምፈልገው ሀሳብ ያለው ዘሁልቁ መጽሐፍ ላይ ነው። ኦሪት ዘሁልቁ ምዕራፍ 11፣ 12፣ 13፣ 14። አራት ምዕራፍ ትደረድራለህ እንዴ በእሁድ ጠዋት መጥተህ የምትሉ ካላችሁ በ2 ሳምንት ነው የምንጨርሰው። አይዟችሁ። ዛሬ የተወሰነውን ክፍል እናይና ሳምንት ደግሞ እንደ ጌታ ፈቃድ የሚቀጥለውን ሀሳብ እናያለን። እና በእምነት ጉዳይ ሁለቱም አለ። የሚገርማችሁ አሁን የምናያቸው ምዕራፎች ውስጥ በእምነት የጸናም ወይም የጸኑም ሰዎች ታያላችሁ። በእምነት የደከሙ፣ እምነታቸው የተቃወሰ ሰዎችም ትመለከታላችሁ። እና ዛሬ እንድንመለከት የምፈልገው እምነት ሲቃወስ ምን እንደሚመስል ነው። ሳምንት ስንገናኝ ደግሞ እግዚአብሔር ይስጥልኝ እምነት ሲበረታ፣ እምነት ጤናማ ሲሆን ደግሞ ምን እንደሚመስል ሳምንት እናያለን። እንደ ምርመራ አሁን ሐኪም ቤት ስትሄዱ ምርመራ ነው መጀመሪያ የሚደረገው። ከዛ ያለብህ ይሄ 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 ነው፣ መፍትሄው ደግሞ ይሄ ነው እንደሚሉን ልክ እንደዛ እናደርግ ብዬ ነው። የመጽሐፉም አቀማመጥ እንደዛ ይመስላል። ማለት መጀመሪያ በእምነት የደከሙ ሰዎችን ነው የሚያሳየን። በእምነት የደከሙ ሰዎች ምን እንደሚመስሉ፣ እምነት ሲቃወስ የሚታዩ ምልክቶች አሉ። አሁን ለምሳሌ እኔ በደንብ ነው የማምነው። ኧረ በኢየሱስ ስም እኔ ምነካ እንደውም እኔ እምነቴ በማለት አይደለም ነገሩ። እምነት መቃወሱንም የሚያሳዩ ምልክቶች አሉ። እምነት መበርታቱንም የሚያሳዩ ምልክቶች አሉ። ስለዚህ ራሳችንን እዛ ውስጥ እየከተትን እንድንፈትሽ እንድንመለከትም ይረዳናል ብዬ አስባለሁ። የዘኍልቍ መጽሐፍ ከፍተኛ ውድቀት የተመዘገበበት መጽሐፍ ነው። ሞቱ ነው ሞቱ ነው ሞቱ ነው እኮ ዘኍልቍ። ከግብፅ የተሻገረ ሕዝብ እንዳለ ያለቀው ዘኍልቍ መጽሐፍ ላይ ነው። ይሞቱ ነበረ፣ ይሞታሉ። Where is God ነው የምለው እኔ ዘኍልቍን ሳጠና ነው የምለው። አንድ ምዕራፍ ስጨርስ ሞቱ፣ እንዲ የት አለ እግዚአብሔር? የሚቀጥለውንም ስጨርስ ሞቱ ነው ሞቱ ነው። የሚሞቱበት ምክንያት ግን አለመታዘዝ ነበረ፣ አመፅ ነበር፣ ማጉረምረም ነበረ። በእግዚአብሔር ላይ በቃ የሚያደርጉት ነገሮች ሁሉ እንደዛ ያደርጋቸው ነበርና ስለዚህ ችግር የገጠማቸውን ሰዎች እንመልከትና ሳምንት ስንገናኝ ደግሞ እምነት ጤናማ ሲሆን የሚለውን እናያለን። ዛሬ እምነት ሲቃወስን እንመልከት ማለት ነው። ዕብራውያን ምዕራፍ ማን ነው ዘኍልቍ ምዕራፍ 11 ላይ እንደዚህ ብሎ ይጀምራል። ገና ሲጀምር ቁጥር 1 ሕዝቡም ክፉ ሆነው በእግዚአብሔር ላይ አጉረመረሙ። አሁን ማጉረምረም መብት ይመስላል አንዳንዴ። አጉረመረምኩ እንጂ እኔ ሰው ላይ ደረስኩ ልንል ሁሉ እንችላለን። ባጉረመርም እኔ ነኝ፣ እኔ ጋር ነው የጨረስኩት ሁሉን ነገር። ማን ላይ ደረስኩ? እኔ ሰው አልረበሽኩ፣ ሰው አልተናገርኩ፣ እኔው ነኝ ያጉረመረምኩት፣ የተጎዳሁ እኔ፣ ያጉረመረምኩ እኔ፣ በቃ እኔው ጋር ጨርሼዋለሁ። በሉ በሉ ይላል። አሁን አንዳንድ ጊዜ ማጉረምረም ከባድ ኃጢአት ነው። ማለት ማጉረምረምን እኛ በምንተረጉመው ትርጉም ሳይሆን እግዚአብሔር በሚተረጉመው ትርጉም መመልከት በጣም ያዋጣል ብዬ አስባለሁ።
አንዳንድ ጊዜ ግን ምን አጠፋው ሁሉ ልንል እንችላለን። በማጉረምረም ህይወት ውስጥ ሆነን ማን ላይ ደረስኩ? ምን አጠፋው? እኔ ማንን አስቀየምኩ? እኔ ሆነኝ ሐዘኔን ተሸክሜ ያለሁት። ስለዚህ ቢያንስ ማጉረምረም ይፈቀድልኝ፣ ሌላው ይቅር፣ የለመንኩትም አይሁን፣ እሺ ያሰብኩትም አይሳካ፣ ማጉረምረሜን እንኳን እንዴት ትቀሙኛላችሁ? በሉ በሉ ያስብላል። አንዳንድ ሰው በማጉረምረም በጣም ከመሞላቱ የተነሳ አንድ ሰዓት አብራችሁ ማሳለፍ እስኪያቅታችሁ ድረስ ይሆናል። አንዱን አንስቶላችሁ ሌላውን ይደግምላችኋል። ከዛ ደግሞ ሌላውን ሌላውን ይጨምርላችኋል እና መቀመጥ ሁሉ ሊያቅታችሁ ይችላል። ደግሞም ይሄንን ነገር እንደ መንፈሳዊነትም ሁሉ ሊተረጉመው ሁሉ ሊሞክር ይችላል። አንዳንድ ጊዜ ሰው grateful አለመሆን ማለት ነው። በቃ በምንም like በሁሉ complain ማድረግ፣ በሁሉ በቃ ማዘን መንፈሳዊነት ሁሉ ይመስላል አንዳንዴ። አታላይ ነው ግን የሚገርማችሁ ይሄ ማጉረምረም የሚባለው ነገር በጣም ካልነቃንበት በስተቀር በጣም አታላይ ነው። ማጉረምረም በምንም ሂሳብ መንፈሳዊነት አይደለም። ማጉረምረምን እግዚአብሔር tolerate ቢያደርግ ወይም ዝም ብሎ ቢያልፍ ኖሮ ዘኍልቍ ላይ ማለፍ ነበረበት። ብዙ የእስራኤል ልጆች በዚህ ሲጠቁ ነበር። እና ያጉረመርማሉ። የሚያቀርቧቸው ነጥቦች ሊኖራቸው ይችላል። እንትኑ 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 እያሉ ሊዘረዝሩ ይችላሉ። እግዚአብሔር ግን ሲተረጉመው ያንን ክፋት ነው አለ። ክፉ ሆነው አጉረመረሙ ነው የሚለው። ማጉረምረም አሁን ከክፋት ጋር የሚያያዝ ሁሉ ላይመስለን ይችላል። ከክፋት ጋር ነው የሚያያዘው። ካለማመን ጋር ነው የሚያያዘው። እግዚአብሔርን አትችልም ከማለት ጋር ነው የሚያያዘው። ወይንም በእግዚአብሔር አሰራር ካለመስማማት ጋር ነው የሚያያዘው። ምንድን ነው እንዲያጉረመርሙ ያደረጋቸው የእስራኤል ልጆች? ሕዝቡም ክፉ ሆነው በእግዚአብሔር ላይ አጉረመረሙ፣ እግዚአብሔርም ሰምቶ ተቆጣ። አሁን ቢሆን ቢሆን ደስ የሚለን እግዚአብሔርም ሰምቶ አዘነ ነው አይደለ? አጉረመረሙ፣ ምክንያት ይኖራቸዋል። እንትኑ የታለ እንትኑ የታለ የሚበላ ነው። አሁን እዚህ ጋር ትልቁን ግጭት ከእግዚአብሔር ጋር ያመጣው። ስለዚህ የሚበላ አልተመቻቸውም። እግዚአብሔር variety አያውቅም ነው ያሉት። ሜኑ አንድ ነች በቃ መናናት መናናት፣ ጠዋት መና፣ በነጋታውም መና፣ በነጋታውም መና፣ አይቀይርም እንደ ሜኑ? ይሄ ነው ጥያቄያቸው። አሁን ይህን ጥያቄ በጠየቀ ሕዝብ ላይ እግዚአብሔር ሜኑ ልቀይር፣ ምን ችግር ሁሉ የኔ አይደለም እንዴ ምን ላቅርብላችሁ ቢል ነበር አይደል ደስ የሚለው እዚህ ጋር። እግዚአብሔር ግን ነገሩን የተረጎመበት መንገድ በጣም ነው የሚያስደነግጠው። ተቆጣ ነው የሚለው እግዚአብሔር። ማለት ከኔ በላይ ጥበበኛ ከኔ በላይ አስተዋይ ልትሆኑ ሞከራችሁ ነው እያላቸው ያለው። መንገድ ላይ ለሚጓዝ ሰው ሌላ ምግብ አይሆንም፣ እኔ ነኝ የማውቀው አለ። እናንተ ነዋሪ አይደላችሁም፣ በዚህ በምድረ በዳ ላይ ተጓዦች ናችሁ። ስለምትጓዙ ለእናንተ የሚሆን ምግብ እኔ ነኝ የመረጥኩላችሁ። መንገድ የምመርጥላችሁ እኔ ነኝ፣ ምግብ የምመርጥላችሁ እኔ ነኝ፣ የትኛውንም ነገር እኔ ነኝ የምመርጥላችሁ። ስለዚህ ጸባችሁ ከእኔ ጋር ነው፣ ንቀት ነው፣ እኔን ናቃችሁኝ ብሎ እግዚአብሔር ተቆጣ ይላል። እግዚአብሔርም ሰምቶ ተቆጣ። የሚገርማችሁ ማጉረምረምን እግዚአብሔር ይሰማዋል። ልክ ምስጋናን እንደሚሰማ አሁን እንደዘመር ነው ለእግዚአብሔር ያለንን ነገር እንደምንሰጥ የምናቀርበውን መስዋዕት ለእግዚአብሔር ይሄ ለእግዚአብሔር ነው፣ ይሄ ለእግዚአብሔር ነው ብለን የምናደርገውን ሁሉ እንደሚያይና እንደሚሰማ ማጉረምረምንም እግዚአብሔር ይሰማዋል። ማጉረምረም ብዙ ጊዜ ጮክ ተብሎ አይደለም፣ እዛው እዛው ነው። እኮ ሰው ደህና እየተሻሻለ ይሄዳል፣ እኔ ጭራሽ እየባሰብኝ ልሄድ። በጣም ነው የሚያሳዝነው። በጣም አይነት ነገር ነው። ይሄን ይሰማዋል እግዚአብሔር። ሰማው። መና ብቻ ጠዋትም መና ነገም መና፣ ምን አይነት ጉዞ ነው ባካችሁ፣ ከመና ውጭ አያውቅም እንዴ ሲሉ ይሰማዋል ይላል። ማለት ከግብፅ ሲወጡ ጮኸው ነው አይደል የወጡት? እግዚአብሔር ሆይ አድነን ብለው ልክ እሱን ጩኸት እንደሚሰማ ማጉረምረምንም ይሰማው። የትኛውንም ነገር እግዚአብሔር ያያል ይሰማል ማለት ነው። እና አታላይ ነው የምላችሁ ለዚህ ነው። ለምሳሌ አሁን ቆጣ ብሎ መናገር ምናምን ትንሽ ወደ ኃጢአት ይጠጋል ብለን ልንፈራ እንችላለን። ያልናትን ግን አትመስልም። በጣም አታላይ መንፈስ ነው አጉረምራሚነት። ልክ አፏጨው እንዴ አንዳንዴ ሳላውቀው እኮ እንደዛ እንዴ ለብቻዬ ሰውን የምሆነውን ነገር ነው መሰለኝ እና ምናምን ላለው ነገር በጣም እንትን ሲያደርገኝ ይሄ አጉረምራሚነት እንዴት እንደምገልጠው አላውቅም። በቃ ደጋግሞ የሚመጣ ነገር ነው። በቃ እግዚአብሔር ሊያነሳልን ወይንም መገለጥ እግዚአብሔር ሊሰጠን ይገባል በዚህ ጉዳይ ላይ እንጂ እንደ ሌሎች ኃጢአቶች አይደለም፣ ወይም እንደ ሌሎች ስህተቶች አይደለም። ልክ እንደሆንን ሁሉ እንድናስብ የሚያደርግ አይነት ነገር አለው በውስጡ። እና እነዚህ ሰዎች አጉረመረሙ። ከዛ እግዚአብሔርም ሰምቶ ተቆጣ። ያው የእግዚአብሔር እሳት በመካከላቸው ነደደች። በማጉረምረም አዎ፣ እግዚአብሔር ነገሩን ያየበት መንገድ በጣም serious ነበር ማለት ነው። የሰፈሩንም ዳር በላች። ሕዝቡም ወደ ሙሴ ጮሁ። ያው የእግዚአብሔር ሕዝብ ትልቁ ጉልበቱ ጩኸቱ ነው። ታውቃላችሁ፣ ይጮኻሉ። የሆነ ነገር አጥፍተው የሆነ እግዚአብሔር ቁጣ ሲመጣ ደስ የሚለው ነገር በለው አይሉም። በቃ እንደውም በቃ ጨርሰን ጨርሰን ምናምን ሳይሆን ይጮኻሉ። ደግሞ ደንግጠው እንደገና ወደ ሙሴ ይጮኻሉ። አንተ ምንድን ነው የምትሰራው ይላሉ። ራሳቸው አጉረምርመው የእግዚአብሔር ቁጣ ሲመጣ ደግሞ መልሰው ካህኑ ጋር ነው እንደገና። ከዛ ጮሁ ወደሱ ወደ ሙሴም ወደ እግዚአብሔር ጸለየ፣ እሳቲቱም ጠፋች። የእግዚአብሔርም እሳት በመካከላቸው ስለነደደች የዚያን ስፍራ ስም ተቤራ ብለው ጠራው። ከዛ በመካከላቸውም የነበሩ ልዩ ልዩ ሕዝብ እጅግ ጎመጁ። ይሄ ነው ትልቁ ችግር። ማጉረምረሙ የመጣው ከመጎምጀት ጋር በተያያዘ ነው። ምንድነው የጎመጁት? የግብፁን ምግብ ተመኙት። ያኔ እዛ የምንበላው ምግብ ግብፅ ከባርነት ጋር ነው የሚያያዘው። የምትመኙትም ነገር አይደለም በመሰረቱ። እስራት ቀንበር ውስጥ መሆን ማለት ነው በግብፅ መሆን ማለት ዛሬ ወደ ዓለም ለመሄድ እንደመመኘት ማለት ነው። አሁን አንዳንድ ጊዜ እንደዛ ይኮናል። በእግዚአብሔር ቤት ውስጥ እየኖርን እያገለገልን የሆነ ያላሰብነው ነገር ሲገጥመን ምን ነው ጴንጤ ባልሆንኩ፣ ምን ሲያቀብጠኝ ነው? በምን ቀን ነው የሄድኩት እነሱ ጋር? በምን ቀን ነው እጄን ያነሳሁት? መልሱ በተባረከ ቀን ነው። እሱ በተባረከ ቀን ነው። እኔ እነግራችኋለሁ መልሱን፣ ችግር የለውም። በምን ቀን ነው የሄድኩት? በምን ቀን ነው እጅህን አንሳ ስባል ያነሳሁት? በምን ቀን ነው ወደፊት ውጡ ሲባል የወጣሁት ብለን እስክንጸጸት ድረስ የምንደርስባቸው ገጠመኞች ይኖራሉ በሕይወታችን። ልብ ስብር የሚያደርጉ ነገር ምናልባት በ church ውስጥ ያገኘናቸው ሰዎች ያደረጉን ነገር ሊሆን ይችላል። ልባችን የሰበረው ያልጠበቅነው ነገር ገጥሞን መከዳት ሊሆን ይችላል። ብዙ ብዙ ነገር ሊገጥመን ይችላል። ወይም ያሰብነው አልሳካ ሲል እነዚህ እነዚህ ነገሮች እንደዛ ሊያደርጉን ይችላሉ። እነዚህ ሰዎች የግብፁን ነገር መመኘት ጀመሩ። ምኞቱ የመጣው የሚገርማችሁ በመካከላቸውም የነበሩ ልዩ ልዩ ሕዝብ እጅግ ጎመጁ፣ የእስራኤል ልጆችም ደግሞ ያለቅሱ ነበር ይላል። ልዩ ልዩ ሕዝብና የእስራኤል ልጆች ካለ ልዩ ልዩ ሕዝብ የእስራኤል ሕዝብ አይደለም ማለት ነው። ለምን እንደዚህ ከፋፍላቸዋል? ልዩ ልዩ ሕዝብ ጎመጁ ይልና የእስራኤልም ልጆች ከዚህ የተነሳ አለቀሱ። ከየት መጣ ልዩ ልዩ ሕዝብ? የእስራኤል ሕዝብ ብቻ አይደለ እንዴ ከግብፅ ባርነት የወጣው? አይመስለኝም። በግብፅ ባርነት ውስጥ የነበረው እስራኤል ብቻ አይደለም፣ የሌላም ሕዝብ ነበር። ስለዚህ ይሄ ነፃ መውጣት የሚባለው ሲፈቀድ ወይም እግዚአብሔር በዛ ታምር ሕዝቡን ሲያስለቅቅ አብሮ የወጣ ልዩ ልዩ ሕዝብ ሳይኖር አይቀርም ብዬ ገምታለሁ። እንደዚህም የሚያምኑ ሰዎች አንብቤ ያለሁኝ። ይኸውላችሁ ምንም እንኳን በጌታ ብንሆን የምንኖረው ከልዩ ልዩ ሕዝብ ጋር በማያምንም ማህበረሰብ መካከል ነው የምንገባው የምንወጣው። ስለዚህ value system ኣችንን ወይንም ይሄ ቢኖረኝ፣ ይሄ ቢኖረኝ፣ ይሄ ቢሆን፣ እንደዚህ ቢሆን፣ እንደነንትና ባገኝ፣ እንደነንትና እንድንል የሚያደርጉ የማነጻጸሪያ እንትኖች አሉ በዙሪያችን። እነዚህ ልዩ ልዩ ሕዝብ መጎምጀት ጀመሩ። ምንድን ነው የሚያስጎመጃቸው? የግብፁ ምግብ፣ የምድረ በዳው ምግብ መና ነው፣ አንድ ነው። ለዕለት ነው ደግሞ እሱም የሚለቀመው፣ በቃ ይበላሉ። ከዛ ይሄ እንግዲህ በእግዚአብሔር ላይ ሙሉ በሙሉ trust አድርጎ መኖርም ያሳያል። ምን አለ ሲባል ለዛሬ አለኝ ነው እኮ ኑሯቸው። በቃ ለዛሬ አለኝ፣ በቃ እንደዚህ ነው እግዚአብሔር እያደረገ ነው ያለው። ለነገስ ያው ነገ ለቅሜ ነው። በቃ ይሄ total dependency ን ያሳያል። እንዲህ ነው ሊመራቸው የፈለገው እግዚአብሔር። እነዛ ልዩ ልዩ ህዝብ ግን አረ ምግብማ እናውቃለን፣ ምግብማ እናውቅ ሰዎች ነን እንዴ እኛ፣ ምግብማ እናውቃለን፣ ሽንኩርቱ፣ ዱባው፣ አሳው ምናምን እያሉ ወደ ኋላ ሲያስቡ ይሄ ወሬ ይሄ ሐሳብ የእስራኤልንም ልጆች እንዲያለቅሱ አደረጋቸው ይላል። ማልቀስ ደረጃ መድረስ ማለት እንግዲህ ቀላል አይደለም። ተመልከቱ። የምንበላውን ስጋ ማን ይሰጠናል እያሉ ነበር የሚያለቅሱት። ለምን? የእግዚአብሔር ምግብ ሜኑ አንድ ብቻ ሆነችብን። እስቲ ቢያንስ አንድ ቀን የጾም አንድ ቀን የፍስክ አንድ ቀን የጾም አንድ ቀን የፍስክ እያደረገ እንኳን አይመራንም እንዴ? እንደ ሁሌ አንድ ነገር ምን ማለት ነው እያሉ እስኪያለቅሱ ድረስ። ስለዚህ ማጉረምረም ቀስ እያለ የሚያድግ ነገር ነው። ቀስ እያለ ማንነት ይሆናል። የሚገርማችሁ ምንም የማይጥመው ሰው ያደርጋል። ቀስ ብሎ ሰውን ምንም የማይጥመው ጠጋ ብላችሁ ስታዋራቸው ለምሳሌ አንዳንድ ሰዎች እንዴት ነህ? ደህና ነኝ፣ ደህና ነኝ። Okay፣ እንደው እንትኑስ ምንም አይልም። Okay፣ ያስ ባለፈው የነገርከኝ ደህና ነው። ይሄ thankful መሆን የሞኞች እስኪመስል ድረስ በሰበብ አስባቡ ማመስገን አሁን በዚህ ዘመን ወደ ጅልነት ሁሉ ያስቆጥራል። የሚገርማል ምንም ምንም በሌለበት በቃ እግዚአብሔር ይባረክ። አሁን ቅድም እንደዘመርነው በጨለማው ዓለም ምንም በሌለበት ልቤን ያሞቀዋል ያንተ መልካምነት አይደለም። ምንም በሌለበት grateful አመስጋኝ መሆን ይሄ ደግሞ ጅል ነው እንዴ? አያስብም፣ critically አያስብም ሁሉ ሊያስብል እየሞከረ ነው ያለው። ይሄ ተነጫናጭ አጉረምራሚ ምንም የማይጥመው ሰው መሆን ግን መንፈሳዊነት ሁሉ ሊመስል ትንሽ ነው የቀረው። ይገርምሃል፣ እኔ ነገሮችን የማየው ከሌላ አቅጣጫ ነው ይላል። አሁን አንዳንድ እንዴት ይኸውልህ፣ ምን መሰለህ፣ እኔ እንዲህ አይነት ብርታት አይታየኝም። ምንም አይነት የምስጋና ቁራጭም በህይወቱ የሌለ ሰው በመንፈሳዊ ህይወቱ በጣም እየበሰለ ነው ምናምን ለማለት በጣም ይከብደኛል። በመንፈሳዊ ነገራቸው የሰከኑ የሚበስሉ ሰዎች ምን አይነት ናቸው በሉኝ፣ አመስጋኝ ናቸው። እግዚአብሔርን ያመሰግናሉ። አይዳፈሩትም እግዚአብሔርን በማጉረምረም፣ በመነጫነጭ፣ በመጨቃጨቅ ከሰውም ሆነ ከእግዚአብሔር ጋር ከማንም ጋር በመጨቃጨቅ ምንም መንፈሳዊነት አይታየኝም። እኔ የምንበላውን ስጋ ማን ይሰጠናል እያሉ በጣም ያዝኑ ያለቅሱ ነበር። እስኪያለቅሱ ድረስ መድረስ እንግዲህ በጣም ከባድ ነው። ከዛ ያው መናውን ነው የናቁት፣ እግዚአብሔርን ነው የናቁት። እግዚአብሔር እንደዛ ነው የሰጠው ትርጉሙን። ከዛ ቁጥር 10 ምዕራፍ 11 ቁጥር 10 ሙሴም ሕዝቡ በወገኖቻቸው ሰው ሁሉ በድንኳኑ ደጃፍ ሲያለቅሱ ሰማ፣ እግዚአብሔርም ተቆጣ፣ የእግዚአብሔርም ቁጣ እጅግ ነደደ፣ ሙሴም ተቆጣ ይላል። ማለት በቃ ማልቀስ ጀመሩ ተሰብስበው። እንግዲህ ቀስ ብሎ ነው ወሬው የመጣው። የሚገርማችሁ እነዛ ልዩ ልዩ ሕዝብ ያመጡት idea ነው እንደዚህ ያደረጋቸው። ምናልባት እንግዲህ መጠንቀቅ ሊኖርባቸው ይችል ነበር ብዬ አስባለሁኝ ከሚሰሙት ነገር። የሚጓዙት በእግዚአብሔር ድምፅ ነው፣ በደመናው ነው፣ በእሳቱ ነው። ጀምረዋል እኮ already ጉዞ እኮ ጀምረዋል። ወደ ሁለተኛ ዓመት ላይ ደርሰዋል እኮ ከ40ው ዓመት ጉዞ ውስጥ። ግን በመካከላቸው የነበሩ ልዩ ልዩ ሕዝብ ያደረጉትን ነገር ወይም ያወሩትን ሰምተው በቃ ማልቀስ ጀመሩ። ለቅሷቸውን እግዚአብሔር ሰማ፣ እግዚአብሔርም ተቆጣ፣ ሙሴም ተቆጣ። ሙሴ ራሱ ግደለኝ እስኪል ድረስ ነው ያደረሰው። እኔ እንደውም ሙሴ በምድረ በዳ የሞተበትን አንድ ምክንያት ስመለከት ደጋግሞ ግደለኝ ይል ነበር። የሚገርማችሁ በዚህ በዘኍልቍ መጽሐፍ ውስጥ ያየሁት ነገር ግደለኝ ያለ ሞተ፣ እሻገራለሁ ያለ ተሻገረ፣ ሞቱ። የሚገርማችሁ በኋላ አሳያችኋለሁ። ወይ እዛ በሞትን ኖሮ ወይ አሁን ብንሞት እዛም ብንገባ ሊገለን ነው ብለው ለምን እዚሁ አትሞቱም እንዴ? ለምን ገብታችሁ ትሞታላችሁ? እዚሁ ሞቱ እንጂ ብሎ ነው የገደላቸው። ይሄ የምላስ የሰው ሕይወት በምላሱ እጅ ነው የሚለው ነገር እኮ እውነት ነው። የሚወዳት ፍሬዋን ይበላል ይላል። አሁን ይህንን ስል አንዳንዶቻችሁ ኧረ በኢየሱስ ስም ወንድም አብርሃም ምን አይነት ምንድን ነው የሚቀባዥረው? እኔ እንዳልኩትማ ቢሆን ኖሮ ገና ድሮ ሞቼ ነበር የሚል ካለ አዝኖልህ ነው፣ አዝኖልኝ ነው እንጂ እንዳልነውማ ካልሞትን አሉ ሞቱ ሞቱ ነው እንዴ? ካልሞት ደጋግመው በቃ ብንሞት ካልሞት ሲሉ ሙታ ለምን አትሞቱ? ምን ችግር አለው? ሙቱ ብሎ ነው ሞቱ። ዘኍልቍ እኮ ሞቱ ነው እንዳለ ሞቱ ነው። እንዴት ሞቱ ብትሉኝ ካልሞትን ብለው። በጣም ብዙ ሰው እኮ ነው የሞተው እንዴ! በጣም እንዴ ትንሽ ሰው መሰላችሁ እንዴ? ሁለት ሰው እኮ ነው የገባው እንዴ! ስንት ስንት መቶ ሺህ ተሻግሮ ስንት መቶ ሺህ ተጉዞ ተጉዞ ሁለት ሰው መግባት ማለት እኮ ከባድ እኮ አደጋ ነው የደረሰው። በቃ እንሙት። ሙሴ ራሱ እየደጋገመ በቃ ግደለኝ ይላል በየመካከሉ። ሳንድዊች ሆነ እሱ በመካከል ላይ። እነሱ ከዚህ ያዋክቡታል፣ እግዚአብሔር ከዚህ እንዲያርገ ምራ ይለዋል። እነሱ ከዚህ ግድ በቃ መካከል ላይ እንዴት አጣብቅኝ ውስጥ እንደገባ። ስለዚህ ግደለኝ እስኪል ድረስ ደርሷል። ቁጥር 15 እንደዛ ነው የሚለው። እንዲህስ ከምታደርግብኝ በፊትህ ሞገስ አግኝቼ እንደሆነ በእኔ ላይ የሚሆነውን መከራ እንዳላይ እባክህ ፈጽሞ ግደለኝ። ጥሩ ግደለኝ ነበር። በቃ ቋንቋቸው ሁሉ ግደለኝ። ይኸው ማጉረምረም ሄዶ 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 ብሞት ይሻላል ያስብላል። አሁን አንዳንድ ጊዜ ሰዎች ተጋጭተው ባልና ሚስት ሊሆን ይችላል፣ አሰሪና ሰራተኛ ሊሆን ይችላል፣ በ church ውስጥ አብረው የሚያገለግሉ ምናምን ሊሆን ይችላል። እንዲህ ለማስታረቅ ወይ ጉዳያቸውን ለመስማት ለማማከር ስትገናኙ ብሞት ይሻለኛል ብሎ የሚጀምር ሰው አለ። ከዚህ ኑሮ ብሞት ይሻለኛል፣ በቃ ብሞት ሞቴን እመርጣለሁ።
እሱም እኔም ሞቴን እመርጣለሁ። በቃ ከአንቺ ጋር ከመኖር ብሞት ይሻለኛል። ምን ይሄም ሞት ነው፣ ያም ሞት ነው። ብሞትስ ከብሞትስ የሚጀምሩ አንዳንድ ውይይቶች ገጥመውኝ ያውቃሉ። ቁጥር 16 እግዚአብሔርም ሙሴን አለው፣ ከእስራኤል ሽማግሌዎች በሕዝቡ ላይ ሽማግሌዎችና አለቆች የሆኑ ዘንድ የምታውቃቸውን 70 ሰዎች ሰብስብልኝ። የሚገርማችሁ አንዱ ልብ ያልኩት መጽሐፍ ቅዱስ ላይ ነገር ሲከብድ ወደ ሽማግሌ ማምጣት ጥሩ ነው። ማለት ብዙ ጉዳይ የሀገር ጉዳይ ሊሆን ይችላል። በሽምግልና መፍታት በጣም በጣም መጽሐፍ ቅዱሳዊ ነው። ከግትርነት ይልቅ እኔ ያልኩት ካልሆነ ይልቅ እኔ ያልኩት ካልሆነ እሞታለሁ ከማለት ይልቅ ጉዳዩን table ላይ ማምጣት በጣም ጥሩ ነው። መጽሐፍ ቅዱስ ላይ ስመለከት ይሄን ምክር እኮ ለሙሴ የመከረው እግዚአብሔር ነው። በቃ አንተም ግደለኝ እያልክ ነው፣ አቃተህ አይደለ? የዚህ ህዝብ ጉዳይ ልክ ነህ፣ እኔም ተቆጥቻለሁ አለ። ይሄ ማጉረምረም ሄዶ ሄዶ አድጎ አድጎ የት እንደሚደርስ ስለማቅ ነው እንደዚህ የምቆጣቸው። አንተም ከበደህ ግደለኝ ማለት ደረጃ ደረስክ አይደል? አዎ በቃ አንተ ብቻህን አትችለውም። 70 ሽማግሌዎች ምረጥ አለው። ከዛስ ይካፈለዋል ኃላፊነቱን። ነገር ሲከብድ ሽማግሌ ማስገባት ጥሩ ነው። ሐዋርያት ሥራ ምዕራፍ 15 ከአሕዛብነት ወደ ጌታ የመጡ ሰዎች በጌታ በማመን ብቻ የዘላለም ሕይወት ያገኛሉ የሚል ትምህርት እንደነ ጳውሎስ አይነቱ ያው የአሕዛብ ሐዋርያ ስለነበረ ያስተምራል። ይህ አንዳንዶች ደግሞ ከአይሁድነት የመጡ ያው የአይሁድነት እንትን ትንሽ ያዝ የሚያደርጋቸው እንዴ በቃ እንዲሁ በባዶ በኢየሱስ ብቻ አምኖ ሊቀላቀል ከኛ ጋር አሉ። እና ምን ይጨምር እንዴ? ቢያንስ መገረዝ፣ ሌላስ ይሄ አበላላቸውም ይሄ ያገኙትን ማፈስ ይቅር። ታዲያ ምን ይሁን እንዴ? አንዳንድ ምግብም ላይ ያለ የምግብ ስርዓትም ምንም ምንም ይማሩ እንዴ ዝም ብሎ ሊደባለቅ ነው እንዴ ከኛ ጋር የሚል ችግር ተፈጠረ። ሐዋርያት ሥራ ምዕራፍ 15 ሽማግሌዎች ናቸው ተሰብስበው የፈቱት። እንዴ ቆይ ምንድን ነው ነገሩ አሉ። ያዕቆብ ይነሳል ሐሳብ ይሰጣል። ጳውሎስ ይነሳል ሐሳብ ይሰጣል። ዮሐንስ፣ ጴጥሮስ፣ ሁሉም ሐሳብ ሰጠ። ትልልቆቹ ሰዎች። ስለዚህ ምን እንወስን? እንደዚህ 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 አድርገን እንወስን። ከዚህ በላይ አንጫንባቸው። እንዴ ወንጌል እንደዚህ ሸክም የሚጭን አይደለም። ወንጌል ነፃ የሚያወጣ ነው። ስለዚህ ከአሕዛብነትም ቢሆን እንኳን ወደ ጌታ የመጡት ይሄን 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 ብለን እንወስን እንወስን። አዎ በሉ ይሄንን በዙሪያ ሁሉ የሰበካችሁባቸው ቸርቾች ሁሉ ሂዱና ንገሩ ተባሉ። ፈቱት። ሽማግሌ ጥሩ ነው። ሙሴ ሽማግሌ ያስገባ እዚህ ነገር ውስጥ አለ። አሁን ያለንበትን ሁኔታ ስንመለከት እንደ ግለሰብ፣ እንደ family፣ እንደ church ብዙ ሽማግሌ እንዳይገባበት የምንፈልጋቸው አካሄዶች አሉ። ግትር በቃ ግትር በቃ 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 ካልተስማማን እንለያያታለን እንጂ ይሄማ አይሆንም። እስቲ ሰው ይግባ። ለምንድን ነው የሚገባው? ምን ሊያመጣ? አይ ሽማግሌ ይግባ። አንተ ላይ ካለው መንፈስ ወስጄ እነሱ ላይ አደርጋለሁ አለው እግዚአብሔር። እሺ አለ ሙሴ። እሺ እኔ ዕዳ ቀለለልኝ እንጂ አሁን እንደዛ ነው የማደርገው አለ። እንደዛ አደረገ። የተወሰነ መፍትሄ አምጥቷል። ይሄም ነገር ተመልከቱ፣ ቁጥር 20 ላይ እግዚአብሔር ምን እንደሚል ያለቀሳችሁት ወደ እግዚአብሔር ጆሮ ደርሷል ይልና ቁጥር 20 ላይ በመካከላቸው ያለውን እግዚአብሔርን ንቃችኋልና። ማጉረምረም እግዚአብሔርን መናቅ ነው። እኔ አይደለሁም እንግዲህ የምለው መጽሐፍ ቅዱስ ነው የሚለው። ማለት ማጉረምረምን seriously እንድንወስደው ስለምፈልግ ነው። እኔ እንደዚህ ስላየሁት እንደዚህ ብናየው ጥሩ ነው ብዬ ስለማስብ ነው። ማለት ከጠዋት እስከ ማታ ስራዬ ብሎ ማጉረምረም ድራሹ እንዲጠፋ ከህይወታችን ንቅት ብሎ ማሰብ ያስፈልጋል ማለት ነው። ወይም እምነታችን ሲቃወስ የሚታይ ምልክት እንደሆነም እንድናቅ ማለት ነው። እምነት ሲቃወስ አንዱ ምልክት ማጉረምረም ነው። እያመኑም እያጉረመረሙም መኖር አይቻልም። እኔ ኧረ በኢየሱስ ስም አንተ አታውቀኝም፣ ኧረ እኔ በጣም ነው የማምነው፣ ኧረ እባክሽ አዎ። ወዲያው ከ10 ደቂቃ በኋላ የሌለ ማጉረምረም ውስጥ አይ አብረው አይሄዱም። ተቆጣ እግዚአብሔር። እኔ ናቃችሁኝ አለ። አሁን ሜኑን ምግቡ ምናምን ትላላችሁ እንጂ አይደለም፣ በቃ እኔ ናቃችሁኝ አለ። እግዚአብሔር እንደዛ ነው የተረጎመው። በፊቱም ለምን ከግብፅ ወጣን ብላችሁ አልቅሳችኋልና፣ እንዴ አውጣን ብለው ያለቀሱት እነሱ ናቸው። አሁን ደግሞ ተመልሶ ለምን ከግብፅ ወጣሁ ብለው ደግሞ አለቀሱ። ብዙ አትመኑት ራሳችሁን፣ ብዙ አትመኑት። በጣም ጉደኛ ፍጥረቶች ነን እኛ። እውነቴን ነው የምላችሁ፣ ብዙ አትመኑት።
አልቅሳችኋል። ስጋን አይደል የፈለጋችሁት? አዎ፣ okay እሰጣችኋለሁ አይደለም ያላቸው። እኔ እግዚአብሔር እንዲህ አይነት ቃል እንዴት ተጠቀመ ብዬ ሁሉ ተገርሜያለሁ። ቁጥር 20 በአፍንጫችሁ እስኪወጣ የለም እናንተ መጽሐፍ ቅዱስ ላይ እግዚአብሔር በአፍንጫችሁ እስኪወጣ ይላል። ይሄ እኮ ማዘኑን ነው እኮ የሚያሳየው። ማለት ትበላ ችግር የለውም ትበላላችሁ፣ ስጋ ትበላላችሁ ማለት ይቻል ነበረ። በጣም ማዘኑን ነው የሚያሳየው። በአፍንጫችሁ እስኪወጣ እስኪሰለቻችሁም ድረስ ወር ሙሉ ትበሉታላችሁ አላቸው። አንድ ቀን አይደለም፣ ሁለት ቀን አይደለም፣ ወር ነው ማበላችሁ። ታዲያ ግን በአፍንጫችሁ እስኪወጣ ነው። በአፍንጫ መውጣት ምንድን ነው ብዬ አሰብኩኝ። በጣም ተቆጥቶ በጣም አዝኖ የመለሰላቸው መልስ ነው። በኋላ ታሪኩንም ያው ታውቁታላችሁ። የእግዚአብሔር ቁጣ ነደደች ነው የሚለው፣ መቅሰፍት ወረደ ነው የሚለው። ገና በጥርሳቸው ሲያስገቡት ድርጭት ነው። ያው ሙሴ ራሱ አሁን ለዚህ ሕዝብ ስንት በሬ ታርዶ ምናምን ብሎ ሁሉ ከእግዚአብሔር ጋር ቶ ችግር የለውም ቶ እኔ እንዴት እንደማደርግ አውቃለሁ። እሺ እሺ። የቁጣ ምግብ ሰጣቸው። በጣም አዝኖ እግዚአብሔር ድርጭት ወጣ ከባህር፣ ነፋስ ነበረ። ከዛ መጡ፣ ከሁሉም አቅጣጫ መጡ። ሁሉም የቻለውን ሰበሰበ። በኋላ አስተካክለው በምንቸት ውስጥ ቀቅለው ምን አርገው ምን አርገው ልክ ገና ሊበሉ ጥርሳቸው ሲያስገቡት የእግዚአብሔር መቅሰፍት በእነሱ ላይ ወረደ። ስጋውም ገና በጥርሳቸው ቁጥር 33 ስጋውም ገና በጥርሳቸው መካከል ሳለ ሳያኝኩትም የእግዚአብሔር ቁጣ በሕዝቡ ላይ ነደ። በጣም እግዚአብሔር ደስ ሳይለው አዝኖ የሰጣቸው ምግብ ስለሆነ ማለት ነው። እምነት ሲቃወስ አንዱ ምልክት ማጉረምረም ነው። ስለዚህ check እናርግ። እንደ ሰው አለፍ አለፍ እያለ ትንሽ ሊያጉረመርም ትንሽ ሊያዝን ይችላል። ግን እንደ life style ከያዘው ግን ከአማኝነት ጋር አብሮ አይሄድም። ማለት አሁን አንድ ዓለማዊ ሰው በዚያ አትከሱትም። ዓለማዊ ነው already። ምንም የእግዚአብሔር መንፈስ በውስጡ ኖሮ እግዚአብሔር ሊወቅሰው እግዚአብሔር ሊመራው የሚችል ሰው ስላልሆነ እንዴትም ቢኖር ምንም በቃ helpless ነው ዓለማዊ ሰው ማለት። አማኝ ከተባለ ግን ምኑን ነው ታዲያ ያመነው? አሁን እኔ አማኝ ነኝ ስንል እንደ አማኝ እኮ ዝም ብሎ የሆነ ልጥፍ የሚል title ምናምን አይደለም። አማኝ ከ personality ከማንነት ጋር የሚሄድ ነገር ነው። ምኑን ነው ያመንኩት ማለት መቻል አለብን። በጣም ማጉረምረም እየደጋገመ የሚያጠቃን ሰዎች ካለን እንንቃ። አይ አትጨነቅ ወንድም አብርሃም፣ እኔ ማጉረምረሜን ራሴ ነው ይዣት የምኖረው፣ ሰው ላይ አልደርስም፣ እንደውም ለሰውም አልናገረውም፣ እኔ በውስጤ ነው የሚይዘው የሚልም ካለ ለምን በውስጥህ ትይዛለህ ነው። አማኝነትና ማጉረምረም በፍጹም አብረው አይሄዱም። በፍጹም አብረው በጥያቄ መሞላት ይኖራል። ጥያቄን በእግዚአብሔር ፊት ማቅረብ ይቻላል። ማለትም ስንት የእምነት ጀግናዎች በእግዚአብሔር ፊት አቅርበዋል ጥያቄያቸውን፣ ብዙ ነገር ብለዋል በእግዚአብሔር ፊት አልቀጠሉበትም። ግን እዛ ውስጥ አልቀጠሉበትም። ሲወጡ ታያላችሁ። ከዛ depression፣ ከዛ ሐዘን፣ ከዛ ግራ መጋባት ሲወጡ ነው የምንመለከተው። ስለዚህ እግዚአብሔር ማጉረምረምን በጣም የሚጸየፍ አምላክ እንደሆነ ትመለከታላችሁ። ምዕራፍ 12 ዘኍልቍ ምዕራፍ 12 እዚህ ጋር ደግሞ የገጠማቸው ይሄ እምነት ሲቃወስ የሚታየው ምልክት ቅናት ነው። እምነትና ቅናትም አብሮ አይሄድም። የሚያምን ሰው ማለት እግዚአብሔርን የሚያምን ሰው፣ እግዚአብሔር እኔን አድኖኛል ብሎ የሚያምን፣ በእኔም ዓላማ አለው ብሎ የሚያምን፣ በእኔም ይሰራል ብሎ የሚያምን ተነስቶ እግዚአብሔር በወንድሙ በሚሰራው ስራ አይቀናም። እምነት ሲጎድል፣ እምነት ሲሸረሸር፣ እምነት ሲቃወስ ግን ምንም አትጠራጠሩ፣ በወንድማችን መቅናት እንጀምራለን። በወንድም ላይ በሙሴ ላይ የቀኑበት እህቱና ወንድሙ ናቸው፣ አሮንና ማርያም ማለት ነው። ቀኑበት ይላል። እንደው በሌላ በሌላ ሰው እሺ ይቀና፣ በወንድም እንዴት ይቀና? የወንድም የራሱ አይደለን? ወንድም ማለት እኔ ማለት አይደለም እንዴ? እንዴ ቃየን የአቤል ወንድም አልነበረም እንዴ? ነበር እኮ። ወንድምነት እኮ አይገድበውም ቅናት። ቅርብነት እኮ አይገድበውም። በራቀ ሰው ላይ ብቻ ምናምን እንደሚቀና no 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 no። የራቀን ሰውማ በምንስ ምንስ እንዳለው የት ታውቃላችሁ? ሩቅ አይደል እንዴ? ምን እንዳለውም እኮ የምናውቀው ቅርብ የሆነውን ነው እኮ፣ ከእኛ ጋር የሆነውን ነው። እግዚአብሔር በእሱ ሲሰራ የምናየውን ሰው ነው። እግዚአብሔር ሞገስ ሲሆነው፣ እግዚአብሔር ጸጋ ሲሰጠው፣ እግዚአብሔር መከናወንን ሲሰጠው፣ የነካው ሲባረክ አጠገባችን ያለው ሰው ነው እንደውም የሚያስቀናን እንጂ የሩቁ ሰውማ እንዳትሞኙ፣ የሩቁ ሰው አያስቀናንም። አማኝነትና መቅናት በጣም በጣም አብረው አይሄዱ። የእምነት መቃወስ ወይም የእምነት እጥረት ወይም ትክክለኛ ያልሆነ እምነት ላይ አለመቆማቸው ነው እነዚህን ወንድምና እህት በገዛ ወንድማቸው ላይ እንዲቀኑ ያደረጋቸው። የሚገርመው ነገር አሮንና ማርያም በሙሴ ላይ ቀንተው በተናገሩት ነገር የተነሳው እግዚአብሔር ነው፣ ሙሴም አይደለም። እናንተ ብታርፉ አይሻላችሁም አላላቸውም። ሙሴ ምንም የለበትም ጭራሽ፣ እሱ ዝም ብሎ ስራውን ይሰራል።
እነሱ ወንድሙና እህቱ ግን ከጎን ሆነው የሚያወሩት ነገር የሚናገሩት ነገር አለ። እግዚአብሔር ሰማ ይላል። እግዚአብሔር የማይሰማው ነገር የለም እንዴ ነው ያልኩት እኔ። ሲያጉረመርሙ ሰማ እግዚአብሔር ተቆጣ። ሲቀኑ ሰማ እግዚአብሔር ተቆጣ። በጉዞ ላይ ያለ ሕዝብ፣ በእምነት መጓዝ ያለበት ሕዝብ እምነቱ ሲቃወስ ብዙ ነገር ነው የሚያጋጥመው። አንዱ ማጉረምረም ነው፣ ሌላው ቅናት ነው። ምዕራፍ 12 ቁጥር 1 ሙሴም ኢትዮጵያዊቱን አግብቷልና። የሙሴ ሚስት ሲፓራ ነበረች ታውቃላችሁ፣ የመጀመሪያ ሚስቱ። እንግዲህ በኋላ ኢትዮጵያዊትን አግብቷል። ምን ነበር ችግሩ ኢትዮጵያዊትን ማግባት? እኔም አላውቀው። ያው አንዳንዱን ነገር እዚህ ጋር ስለቆምን ሁሉን ስለምናውቅ እንዳይመስላችሁ። አላውቀውም፣ እኔ አላውቀውም። ምን ኢትዮጵያዊቱን ቢያገባ ምንድን ነው ችግሩ? አላውቅም። ግን የነሱ ጥያቄ ይሄ ብቻ መስሏችኋል። ይሄ ከላይ ነው፣ ይሄ ከላይ ያለው ነው። ሙሴም ኢትዮጵያዊቱን አግብቷልና ባገባት በኢትዮጵያዊቱ ምክንያት ይሄ ቢሆን ጥሩ ነበረ። የነሱ ጥያቄ ሌላ ነው። እንዲሁ ከላይ ሲታይ ግን ምንድነው እናንተ ከወንድማችሁ ጋር እንደዚህ የሚያጣላችሁ ይባል ዝም ብሎ ኢትዮጵያ እያገባ ነዋ ሊሉ ይችላሉ። እግዚአብሔር ግን ኢትዮጵያዊቱን ማግባት አይደለም የእናንተ ችግር። እናንተን ያሳዘናችሁ እናንተን ያስከፋችሁ ሙሴ ኢትዮጵያዊቱን አገባ ከላይ ከላይ አዎ ለሰው ኢትዮጵያዊቱን ማግባቱ ነው ያላግባባን ልትሉ ትችላላችሁ። ልንካዋ root cause ኡን ልንካዋ አለ እግዚአብሔር። እናንተ ችግራችሁ እግዚአብሔር በሙሴ ብቻ ነው የተናገረው በእኛስ አልተናገረም አይደለም የምትሉት ለምን ከላይ ከላይ ታረጉታላችሁ አላቸው እግዚአብሔር። እውነቴን ነው የምላችሁ፣ አንዳንድ ቅናት ስር የሰደደ ነው። አትነኩትም፣ አትደርሱበትም። ሲወራ ከላይ ከላይ ነው። ምንድነው ችግራችሁ ሲባል እንደውም አንዳንዴ ምንም ችግር የለብንም። ችግር ከሌለባችሁ ማን ለምን ተጠራው? አይ ጠይቀው፣ እሱ ጠይቀው። ማንን? እሱን? አዎ እሱን ጠይቀው፣ እሱን ጠይቀው። አንተ ምንድነው ችግር? ምንም። እሷን ጠይቃት። እኔ ምን ችግር አለብኝ? ይኸው እንደምታየኝ ነኝ። እንደዚህማ አይሆንም። አውጡትና ተናገሩት። አንቺም ተናገሪ፣ አንተም ተናገር፣ እርሶም ተናገሩ። ከዛ እንነጋገር። አይ የምትለው ነገር ካላት እሷ ትጀምር አለ ማለት ነው። አያችሁ፣ ትጀምር ማለት አለ። እሷ እስቲ ልስማትና እሷን ከዛ እኔም አወጣዋለሁ ነው። ከዛ ነው እኮ ሲባል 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 ነው እኮ መጨረሻ የሚደረስበት ነገሩ እንጂ ከላይ ከላይ ወሬው ሌላ ነው። አሁን አሮንና ማርያም እንግዲህ የስጋ ወንድምና እህቶቹ ናቸው። እንደው ለእንትኑ እንኳን ቢታይ የሩቅ ሰው ምናምን ቅርብ በቃ ወንድሞቹና እህቶቹ ናቸው። ኢትዮጵያዊቱን አግብቶ አሉ። በኋላ ይሄንን በእርሱ ላይ ተናገሩ። እነሱም በውኑ እግዚአብሔር በሙሴ ብቻ ተናግሯልን? ይሄ ነዋ point ኡ። ታዲያ ኢትዮጵያዊቱን አገባ የሚለው ከላይ ነው እንጂ ያለው ዋናው point እግዚአብሔር በሙሴ ብቻ ተናግሯልን? በእኛስ ደግሞ የተናገረ አይደለምን? አሉ። እግዚአብሔርም ሰማ። ቅናት ወንድም አይል እህት አይል ታላቅ አይል ታናሽ አይል በጣም የተለከፈ ነገር ነው። ምንድን ነበር መድኃኒቱ እንዳይቀኑ? እምነት። ምን አይነት እምነት? እግዚአብሔር በሙሴም ይሰራል፣ እግዚአብሔር በእኔም ይሰራል። Period። በቃ ምን ንጽጽር ውስጥ አስገባቸው? ምን ፉክክር ውስጥ አስገባቸው? በቃ እግዚአብሔር ሙሴን ሲጠራ እነሱን አማክሮ አይደለም። ሙሴን ሲጠራ በሙሴ ማንነት የሚሰራውን ያውቃል። እነሱን ሲጠራቸው በእነሱ ማንነት የሚሰራውን ያውቃል። አለቀ በቃ። አሁን አቤል ያቀረበው መስዋዕት ቃየል ላይ ደርሶበት ምንም አልደረሰበትም፣ አልነካውም። በቃ እሱም የራሱን አቀረበ፣ ይሄም በእምነት አቀረበ አቤል። በቃ ይሄም በእምነት ማቅረብ ነው። እምነት ሲቃወስ ቅናት ውስጥ ይከታል። ቅናቱን ራሱ ላንደርስበት እንችላለን፣ በጣም ጥልቅ ከመሆኑ የተነሳ። አሁን ከላይ ከላይ ሲጠየቁ ማርያምና አሮን ምን አስቸገረ እኮ ሙሴ ምን አረገ? ኧረ ተው እሱ የሚሆን ሰው አይደለም። ምን አረገ? እንዴ እየሄደ ኢትዮጵያ ያገባል። ኧረ እባክሽ አገባ አገባ። የሚገርም ነው። ይሄ ግን አይደለም ማርያም ውስጥ ያለው፣ ይሄ አይደለም ማርያም ውስጥ ያለው ሌላ ነው። በሙሴ ብቻ ነው ወይ እግዚአብሔር የተናገረው? በእኔ አልተናገረም ወይ? እንዴ ከግብፅ ባርነት እንደወጣን ከበሮውን እየመታው ኳየሩን እየመራው ፈረሱንና ፈረሰኛውን በባህር የጣለ እያልኩ ያንን ሁሉ ሕዝብ ያዘመርኩ እኔ አይደለሁም እንዴ? ዛሬ ተረሳ እንጂ። አያችሁ፣ ውስጥ ያለው ሌላ ነው። እምነትና እንደዚህ የተቀበረ ውስጥ የተቀበረ ቅናት አብረው አይሄዱም። በፍጹም አብረው አይሄዱም። የተቃወሰ እምነት ውስጥ ነው ያሉት ወንድሙና እህቱ። በእሱ ብቻ ነው እግዚአብሔር።
በእኛስ እግዚአብሔር አልተናገረም? እግዚአብሔርም ሰማ። አሁን ይሄን እግዚአብሔር መስማት ነበረበት? ይሄ የሰፈር አይደለም። ይሄ የቤተሰብ ወሬ አይደለም። ምን አለ ቢተውላቸው? ምኑን ይተወዋል? ከእምነት ጋር የተያያዘን ነገር እግዚአብሔር ከተወማ በምንድን ነው የሚሰራው በሰዎች ሕይወት ውስጥ? እግዚአብሔር እኮ በሰው ሕይወት ውስጥ የሚሰራው በእምነት በኩል ነው። እምነት በሚባል በር እኮ ነው እግዚአብሔር እየመጣ በሰው ሕይወት ውስጥ የሚሰራው። ስለዚህ እምነታቸው ሲሸረሸር እንዴት ዝም ሊላቸው ይችላል እግዚአብሔር? ስለዚህ ሰማ እግዚአብሔር። ሰምቶ የወሰደውን እርምጃ ተመልከቱ። ከሱ በፊት ስለ ሙሴ ባህሪ ይናገራል። ቁጥር 3 ላይ ሙሴም በምድር ላይ ካሉት ሰዎች ሁሉ ይልቅ እጅግ ትሁት ሰው ነበረ ይላል። ትሁት ሰው እኮ አይደለም፣ እጅግ ትሁት ሰው። ያው መጽሐፍ ቅዱስ ላይ እጅግ ሲገባ ዝም ብሎ እንዲሁ ለማዳነቅ አይደለም፣ በምክንያት ነው የሚገባው። አሁን የአማርኛ አስተማሪያችን 8 ከ10 ስናገኝ ጥሩ ይለናል። 9 ከ10 በጣም ጥሩ፣ 10 ከ10 እጅግ በጣም ጥሩ። ደፈን ነዋ። እጅግ የገባው በምክንያት ነው። ለ6 ከ10 እጅግ በጣም ጥሩ ያለ አስተማሪ እጅግ ተሳስቷል። ለ6 ከ10 እጅግ በጣም ጥሩ አይባልም። እጅግ የሚገባው ቦታው ላይ ነው። ስለዚህ አሁንም ስለ ሙሴ ሲናገር ሙሴ በምድር ላይ ካሉ ሰዎች ሁሉ ይልቅ እጅግ ትሁት ሰው ነበረ። እንዲሁ ትንሽ ፈገግ ሊያሰኛችሁ ከቻለ ብቻ ልንገራችሁ። አንድ የመጽሐፍ ቅዱስ ትምህርት ቤት አስተማሪ እንግዲህ አምስቱን የሙሴ መጽሐፍት የሚባሉት የኦሪት መጽሐፍት ሙሴ ነው ጻፈ ተብሎ የሚታመነው። ሙሴ ስለ ራሱ ይሄን ከጻፈ ትሁት አይደለም አለ። አሁን ሌላ ሰው ቢሆን ለምሳሌ ሌላ ሰው ቢጽፈው በምድር ላይ ካሉ ሰዎች ሁሉ ይልቅ እጅግ ትሁት ሰው ነበር ሙሴ ብሎ ሌላ ሰው ነው ያለው። ሙሴ ስለ ራሱ ካለ አይ ይሄ ሰውዬ ትሁት መሆኑን እጠራጠራለሁ አለ። ለማንኛውም እኔ ግን አልጠራጠርም። ለምን? ሙሴ እጅግ ትሁት መሆኑን የሚያሳይ ባህሪ እዚሁ ምዕራፍ ላይ አይቻለሁ። እዚሁ ምዕራፍ ላይ አስቡት። ኢትዮጵያዊትን ዝም ብለህ ታገባለህ የተባለ እሱ ነው። እግዚአብሔር በአንተ ብቻ ነው የተናገረው በእኛ አልተናገረም ብለው confront እያደረጉት ያሉት እሱን ነው። አሁን defend ማድረግ ያለበት ማን ነው? እሱ ነው። መልስ መስጠት ያለበት እሱ ነው። እጅግ ትሁት ስለሆነ ጭራሽ መልስ አይሰጥም። እሱ በዚህ ጉዳይ ላይ ምንም ሀሳብ አይሰጥም። የትሁታን ሰዎች ምልክት ምንድን ነው ካላችሁኝ፣ ራሳቸውን defend አያደርጉም። ያን ያክል አላቅህም እንዴ ብለው አይወጡም። አንተ እኔን የምትተቸው ብለው ለእሱ መልስ ለመስጠት ብዙ ድንጋይ ሲፈነቅሉ አታያቸው። እግዚአብሔር ነው መልስ የሚሰጥላቸው። እግዚአብሔር ነው የሚከራከርላቸው። እነሱ ይሄንን አሉ። እግዚአብሔር ቀጥሎ ያደረገውን ተመልከቱ። ቁጥር 4 እግዚአብሔርም ወዲያው ሙሴንና አሮንን ማርያምንም ሶስታቸው ወደ መገናኛው ድንኳን ውጡ ብሎ ተናገረ። ሁሉም ባሉበት ጉዳዩን deal ለማድረግ ማለት ነው። ለብቻ ለብቻ ምን ትንከማር ኑ ኑ ኑ ኑ ኑ ኑ ኑ ይቺ ባቄላ ካደረች አትቆረጠም፣ ይፈታ ይሄ ችግር አለ። አሁን እናንተ ስትታዩ ሰው የሚመስለው አሁን ኢትዮጵያዊቱን አግብተው ኢትዮጵያዊቱን ማግባቱ አይደለም issue ሌላ ነው፣ ውስጥ ነው ያለው። ስለዚህ ኑ እሱን እንፍታ አለና ሶስታችሁም ኑ አላቸው። ሶስቱም ወጡ። እግዚአብሔርም በደመና አምድ ወረደ፣ በድንኳኑም ደጃፍ ቆመ። አሮንንና ማርያምን ጠራ፣ ሁለቱም ወጡ ባለጉዳዮቹ። እሱም ቃሌን ስሙ፣ በመካከላችሁ ነቢይ ቢኖር እኔ እግዚአብሔር በራእይ እገለጥለታለሁ ወይም በሕልም እናገረዋለሁ። ባሪያዬ ሙሴ ግን እንደዚህ አይደለም፣ እሱ በቤቴ ሁሉ የታመነ ነው። እኔ አፍ ለአፍ በግልጥ እናገረዋለሁ። ምንም mediator አያስፈልገውም ማለት ነው ለሙሴ። ሙሴ በእስራኤል ሕዝብ መካከል mediator ወይም መካከለኛ ሆኖ የምልጃ ጸሎት ቢሆን እንደ ካህን ያገለግላል። የሕዝቡን ጉዳይ ወደ እግዚአብሔር ያቀርባል። እግዚአብሔር የሚለውን ለሕዝቡ ይዞ ይመጣል። እንደዚህ ነው። እናንተን የማናገራችሁ በሙሴ መካከለኛነት ነው። እሱን ግን መካከለኛ የለም። እሱን አፍ ለአፍ ነው የማዋራው። ታውቃላችሁ ይሄንን አላቸው። ማለት አፍ ለአፍ ለማዋራት ማርያምን መምረጥ መብቴ ነው። አሮንን መምረጥ መብቴ ነው። ሙሴንም መምረጥ መብቴ ነው። በአሁን ሰዓት የመረጥኩት ሙሴን ነው። ምን ታረጋላችሁ አላቸው። እሱማ ምን እናረጋለን? በቃ ምንም ካላረጋችሁ ዝም በሉ። በእናንተ የምሰራውን choir መሪ ካረኩሽ choir መሪ ከበሮሽን ይዘሽ በቃ ፈረሱን እኛ ፈረሰኛውን በባህር የጣለ እያልሽ እያስመለክሽ ሂጂ። ምን ከሙሴ ጋር አፎካከረሽ? አሮንም ብትሆን መርዳት ባለብህ ነገር አብረህ ትረዳዋለህ፣ ትሄዳለህ። በቃ ባለፈውም ሙሴ ተራራ ላይ ወጥቶ ከኔ ጋር ሲነጋገር ህዝቡ ጥጃ ስራልኝ ሲል ወዲያው ሰርተሃል፣ አልረሳሁትም። ሰርቷል እኮ። በነገራችን ላይ የአሮን personality በጣም ነው የሚገርመኝ። አሮን stand የሌለው ሰው ነው። ከሙሴ ጋር ሲሆን እንደ ሙሴ፣ ከማርያም ጋር ሲሆን እንደ ማርያም፣ ከህዝቡ ጋር ሲሆን እንደ ህዝቡ። እንዴ ምን ይሄ ሰውዬ ምን አቋም የለውም እንዴ ነው ያልኩት። በቃ ምንም የለውም አቋም። እኛ ሙሴን አናውቀውም ሲሉ እኔም አላውቀውም በሆዱ ያውቀዋል እኮ ወንድሙ ነው። እኔም አላውቀውም። እና በፊታችን የሚሄዱ አማልክት አሰራልንም? እሰራላችኋለሁ፣ አምጡ ወርቃችሁን። እዛው ጥፍጥፍ አድርጎ እሳት ውስጥ ከቶ ጥጃ ሆኖ ሲወጣ እንዴ ከግብፅ ያወጣችሁ አለ። ይሄ ጥጃ ነው ከግብፅ ያወጣችሁ? አያውቅም እሱ ያውቃል። ሙሴ ደግሞ ወርዶ ህዝቡን መረን የለቀቀው ለምንድን ነው? እኔ አይደለሁም ህዝቡ። እንዴ አሁን ደግሞ እኔ አይደለሁም ማርያም ነው የሚለው። በእርግጥም ማርያም ናት የተቀጣችው፣ እሷ ናት። እና ይሄን idea ያመጣችው ማርያም ናት ብዬ ነው የማስበው። እንዴ ከማርያም ጋር ማርያም፣ ከሙሴ ጋር ሙሴ፣ ከህዝቡ ጋር ህዝብ ይሆናል ሰው። እንደ ቢያንስ አንዱ ጋር እንኳን ዞር በሉ አይልም እንዴ? እንደዚህ አይነት ነገር ዝም ብላችሁ የምትጠቀሙብኝ እኔ አይልም እንዴ? ሙሴ አፍ ለአፍ ነበር እግዚአብሔር የሚያዋራው። ስለዚህ ለራሱ ለመከራከር የራሱን መብት እንትን ለማድረግ ምናምን ብዙ የእምነት ሰው ይኸውላችሁ፣ የእምነት ሰው በእምነት የሚኖር ሰው ብዙ ስለ ራሱ ሲጨቃጨቅ አታገኙትም። ብዙ እኔን አስቀድሙኝ፣ እኔን እዚህ ቦታ ስጡኝ፣ እኔን የሆነ እንዴት እንደመገልጠው አላውቅም። በቃ የእምነት ሰው የእምነት ሰው ነው። በቃ እግዚአብሔርን trust አድርጎ የሚኖር ነው። ክብር ለእግዚአብሔር ይሁን። ስለዚህ ሙሴ እዚህ ጋር ያሉትን ስላልሰማ አይደለም። እንዴ ነቢይ እኮ ነው። ምን ነካችሁ? ያውቃል፣ ምን እንደሚወራ ያውቃል። በኢትዮጵያዊቱም ጉዳይ ያመጡበትን ሐሜት ያውቃል። እግዚአብሔር በሱ ብቻ ነው የተናገረው፣ ይሰማል፣ ያውቃል። ይሄንን ሁሉ ግን ለእግዚአብሔር ነው የሚተወው። በቃ ይሄንን። ስለዚህ የተተወለት እግዚአብሔር የእኔ ጉዳይ አንተ እጅ ላይ ነው ያለው የተባለ እግዚአብሔር ይነሳል። እንደሱ አዋርቻችሁ አውቃለሁ እናንተ? እሱን እኮ አፍ ለአፍ ነው የማዋራው አላቸው። ቀጠለና እንደዚህ አላቸው፣ በምሳሌ አይደለም የእግዚአብሔርን መልክ ያህል በባሪያዬ በሙሴ ላይ ትናገሩ ዘንድ ስለምን አልፈራችሁም? ያችሁ ቅናት ልብ ውስጥ ብቻ ተቀምጦ የሚቀር አይደለም፣ ይወጣል። እድል ካገኘ ይወጣል። እንዴት አልፈራችሁም በሙሴ ላይ ይሄን ስትናገሩ አላቸው። እግዚአብሔር ነበር የሚከራከርለት። ቁጥር 9 እግዚአብሔርም ተቆጥቶባቸው ሄደ። ደመናውም ከድንኳኑ ተነሳ፣ እነሆም ማርያም ለምጻም ሆነች፣ እንደ አመዳይም ነጭ ሆነች። አሮንም ማርያምን ተመለከተ፣ እነሆም ለምጻም ሆና ነበር። አሮንም ሙሴን ጌታዬ ሆይ ስንፍና አድርገናልና በድለንማልና እባክህ ኃጢአት አታደርግብን። ከእናቱ ሆድ በወጣ ጊዜ ግማሽ ስጋው ተበልቶ እንደሞተ እሷ አትሁን። ሙሴም ወደ እግዚአብሔር ጮኸ። ይበልሽ ይበልሽ አይደለም ያላት፣ ወደ እግዚአብሔር። ይሄ ሰው ትሁት ነው። ይሄ ሰው በጣም ትሁት ነው። ቀጥታ ወደ ምልጃ ነው የገባው። እህቱ ስለሆነች ወንድሙ ስለሆነ ምናምን እንዳይመስላችሁ። አይ ከተራራ ሲወርድ እኮ አሮን ባጠፋው ጥፋት እኮ ህዝቡ ነው ምናምን ሲል ህዝቡ አይደለም አንተ ነህ ህዝቡን መረን ያወጣኸው አንተ ነህ ተጠያቂ ብሎታል። ይሄ የዝምድና ነገር የስጋ እንትን ምናምን የሚይዘውም ሰው አይደለም ሙሴ። አሁንም እዚህ ጋር በስጋ እህቱ ስለሆነች ምንም ቢሆን ምንም ቢሆን በኋላ ማስታማሚ እኔ ነኝ የምሆነው ምናምን ብሎ calculation ሰርቶ አይደለም። መማለድ ጀመረ። እግዚአብሔር ሆይ እባክህ በቃ በድላለች ይቅር በላታል። 7 ቀን እንድትነጻ ተደረገ። Hopefully ነጽታ ጉዞውን ተቀላቅላለች ብዬ አስባለሁ ማርያም። ግን ተመልከቱ፣ እምነት ሲቃወስ አንዱ ምልክት ማጉረምረም ነው፣ ሌላው ቅናት ነው። እነዚህ ነገሮች በጣም ሩቅ ናቸው። ወንድም አብርሃም አትጨነቅ፣ በእኔ ህይወት ውስጥ ድርሽም አይሉም የሚል ካለ እዚህ ውስጥ ከመጣ ብዬ ነው ድንገት ወደፊት። አዎ ዛሬ ጥሩ ልንሆን እንችላለን፣ እግዚአብሔር ይመስገን። ምንም እኔ እግዚአብሔር ይባረክ፣ ያን ያክል የማጉረምረም ነገር ብዙ የለም በህይወቴ የምትሉ ካላችሁ which is good፣ እግዚአብሔር ይመስገን። እሱን ነው የምፈልገው። እኔም በእኔም ህይወት እንደዛ እንዲሆን ጸልዩልኝ። ማጉረምረም ድራሹ እንዲጠፋ ማለት ነው። በቃ በምንም በምንም ቅናትም ቢሆን 79 80 ዓመተ ምህረት ላይ ነው እንጂ አሁን እንኳን እኔ ጋር የለም የምትሉ ካላችሁ ወደፊትም ከመጣ ድንገት ምን አለ እንደ ስንቅ እንያዘው። በቃ ይሄንን እውነት ወደፊት ድንገት ወደፊት ከመጣ ድንገት ድንገት ከመጣ ለዛን ቀን መዘዝ የምናደርገው የመንፈስ ሰይፍ እንዲሆንልን እግዚአብሔር ይርዳን። አዎ አማኝ ነኝ እያለን በቅናት እዚህ ድረስ ኧረ አይሆንም፣ አይሆንም፣ አብረው አይሄዱም። የሚያምን ሰው እንዲህ በቅናት አይጥለቀለቅም። ግን በአማኞች መካከል በቤተ ክርስቲያን ውስጥ ቅናት የለም ደግሞ ልንባባል አንችልም። አለ፣ ይመጣል። የሚገርማቸው አለፍ አለፍ እያለ ይመጣል፣ check ያደርገናል። በዚህ እንኳን ብትቀኝም ይገባሻል ይለናል። ይሄ እንኳን ያስቀናል። ይሄ በዚህ ያልቀናሽ ታዲያ አንቺ እንደውም ጤነኛ አይደለሽም። በቃ ሰው በዚህ እንኳን አይቀናም እያለ መጥቶ check ሊያደርገን እንደሚችል ማሰብ አለብን። ምናልባት በሩቅ ሰው እንዳትጠብቁ፣ በቅርብ አጠገባችን ባለ እግዚአብሔር አብሮት ባለ ሰው እንድንቀና ሊያደርገን ይችላል። እኛ ብንለው ብንለው አልሆን ሲለን፣ በዚህ ብንለው እምቢ፣ በዚህ ብንለው እምቢ ስንል ያው ዞር ብለን ማየታችን አይቀርም።
እሱ ግን እንዴት ነው እንደዚህ መንገዱ የቀናለት? የሆነ ነገርማ ያደርጋል እስከ ማለት ደረጃ እንዳያደርሰን ማለት ነው። እግዚአብሔር በሙሴ ብቻ ነው የተናገረው፣ በእኛ አልተናገረም። እግዚአብሔር ተከራከረለት ለሙሴ። በለምጽ ተመታች፣ ግን ያው ማለደላት፣ ጸለየ። ብዙ ለራሱ የሚከራከር ሰው አይደለም። ምዕራፍ 13 ልግባና ትንሽ ሀሳብ አንስቼ እጨርሳለሁ። ምዕራፍ 13፣ የምዕራፍ 13ቱ ችግር ደግሞ ጥርጣሬ ነው። በእግዚአብሔር የተስፋ ቃል ላይ መጠራጠር፣ ማጉረምረም፣ ቅንዓትና በእግዚአብሔር የተስፋ ቃል ላይ መጠራጠር። ተጠራጠሩት በቃ። ምዕራፍ 13 ላይ የእስራኤል ልጆች ግን እውነት ያቺ የተባለችው ምድር አለች ማለት ጀመሩ። እያችሁ እየተጓዙ ነው ያሉት። ከዚህ ይልቅ የድሮ ይሻላል አሉ። አይሆንም ተባሉ። እሱን ተውና አሁን ደግሞ የወደፊቱስ ምን ያህል እርግጠኛ ነው አሉ። በከንቱ እንዳንደክም ሄደን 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 40 ዓመት ላይ ደርሰን ልክ ልንሻገር ስንል የለችም፣ ተወርሳለች፣ ተይዛለች፣ እንደውም የለችም ቢባልስ የሚል ጥርጣሬ ውስጣቸው ገባ። ምዕራፍ 13 ቁጥር 1 እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች የምሰጣትን፣ ይኸው የምሰጣትን ማለት እኮ already ይሰጣቸዋል ማለት ነው። ልሰጣቸው ያሰብኩትን አመላቸው ካማረ የማወርሳቸውን እኮ አይደለም፣ የምሰጣትን። ክብር ለእግዚአብሔር ይሁን። በቃ እሰጣቸዋለሁ ብሏል። ድሮም እሰጣቸዋለሁ ብሏል። አሁንም ይሰጣቸዋል፣ ጥያቄ የለውም። ስለዚህ የምሰጣትን ምድር የከነዓንን ምድር ይሰልሉ ዘንድ ሰዎችን ላክ፣ ከአባቶች ነገድ ሁሉ እያንዳንዱ በመካከላቸው አለቃ የሆነ አንድ ሰው ትልክላቸዋለህ። እንግዲህ 12 ነገድ ናቸው። ከ12ቱ ነገድ አንዳንድ ሰው 12 ሰው ሊላክ ነው ማለት ነው። አሁን የሚገርማችሁ ይህንን ክፍል ስመለከት እኔ ሐሳቡን ያመጣው እግዚአብሔር ነበር የሚመስለኝ። ከየነገዱ አንዳንድ ሰው ምረጥና 12 ሰው መርጠህ 12ቱ ሰው ሄዶ ምድሪቷን የከነዓንን ምድር ይሰልላት ያለው የ idea ው አመንጪ እግዚአብሔር ነበር የሚመስለኝ። አይደለም። ታዲያ ማን ነው ካላችሁ ዘዳግም ምዕራፍ 1 ቁጥር 22 ላይ እንደዚህ የሚል ቃል ታገኛላችሁ። ዘዳግም ምዕራፍ 1 ቁጥር 22 ሙሴ ነው የተናገረው ይህንን ቃል። ያኔ በምድረ በዳ ስመራችሁ አለ። አሁንም ምድረ በዳ ውስጥ ናቸው። ዘዳግም ላይ ገና አልገቡም። ያኔ ማለት እንግዲህ ወደ 36 37 ዓመት ወደ ኋላ ሄዶ ነው እያወራ ያለው። ያኔ ገና ወጥተን በ2 ዓመታችን ስመራችሁ፣ ስትመራን ምን ምድሪቱ በትክክል መኖር አለመኖሯን ሰላይ ይላክ ብላችሁ ያመጣችሁትን idea ነው የሚለው ሙሴ። እናንተ ናችሁ ሀሳቡን ያመጣችሁት ይላቸዋል። ምን ማለት እንደሆን ታውቃላችሁ? ገና ለገና እግዚአብሔር የተስፋይቱን ምድር ወተትና ማር የምታፈስ ምድር የከነዓናውያን ምድር ምናምን እያለ ተናገረ ብላችሁ ድሮ ነው እግዚአብሔር የተናገረው። ለሙሴ ሁሉ ነግሮታል። ይሄንን ድሮ እንደዚህ አይነት ምድር አወርሳችኋለሁ ብሎ ነግሮታል። ስለዚህ ይሄ ወሬ ከልጅ ወደ ልጅ እየተላለፈ እየተላለፈ መጥቷል። ይሄ የተባለው ነገር ግን እውነት መሆን አለመሆኑን ለምን ሰው ተልኮ check አያደርግም ያሉት እነሱ ናቸው። ስለዚህ ይሄ ሰላዮች መላካቸው የተጠራጣሪዎች ቡድን የፈጠረው ነው ይሄ እንጂ እግዚአብሔር አይደለም። እናንተ ናችሁ ያኔ ሰላይ ይላክና ምድሪቷ ትሰለል ያላችሁኝ እናንተ ናችሁ ብሎ ያስታውሳቸዋል። እሺ አለ እግዚአብሔር። እሺ ልክ ስጋ ስጠን ሲሉት እሺ ምን ችግር አለ? እሺ ትሰለል ምድሪቱ፣ እሺ ትሰለል። እኔ የምፈልገው ሁልጊዜ ነው የምፈልገው እንድታምኑኝ ነው። በእምነት ነው ከኔ ጋር የምትጓዙት፣ በእምነት ነው። የሚሰራው ስራ ሁሉ በእምነት ነው። በኃይል አይሆንም፣ በትግል አይሆንም፣ በመጨቃጨቅ በማጉረምረም አይሆንም። ሁልጊዜ ወደ እምነት እንድትመጡልኝ ነው የምፈልገው። አሁንም ሄዳችሁ አይታችኋት ምድሪቷን ሰልላችሁ ስትመለሱ አለች በቃ እንወርሳለን ካላችሁ okay፣ እኔ ማመናችሁን ነው የምፈልገው። እኔም አልፈልገው አለማመናችሁን ብቻ ነው ነው የሚለው እግዚአብሔር። ትሰለል ትሰለል። ስንት ሰው? 12 ሰው ከየነገዱ አንዳንድ ሰው ሲመረጥ ከሁለቱ ነገድ የወጡት ካሌብና ኢያሱ ናቸው። ስለዚህ ልክ ኢያሱን ሲመርጠው ሙሴ ምን እንዳደረገ ተመልከቱ። ቁጥር 16 ላይ ምድሪቱን ይሰልሉ ዘንድ ሙሴ የላካቸው ሰዎች ስም ይህ ነው ይላል። ከላይ ስማቸው ተዘርዝሮ ሙሴም የነዌን ልጅ አውሴን ኢያሱ ብሎ ጠራው አለ። ከመሄድ በፊት፣ ሰላይ ከመሆን በፊት፣ ምናልባትም የኔ successor ከሙሴ በኋላ የሚቀጥለው ያው ኢያሱ አይደለም ምድሪቱን የሚያወርሳቸው፣ ቀጣይ አውራሽ ከመሆን በፊት ስምህ ይቀየራል። ልክ ጌታ ኢየሱስ የነ ጴጥሮስን ስም እንደቀየረው፣ እግዚአብሔር የያዕቆብን ስም እንደቀየረው ስምህ ይቀየር፣ ስምህ ይቀየር አለ። ለምን አውሴ ለምንድን ነው ወደ ኢያሱ የሚቀየረው? አውሴ ማለት salvation፣ መዳን፣ ደህንነት ማለት ነው። ግን አዳኙ አይታወቅም። ኢያሱ ማለት ግን ያህዌ አዳኝ ነው ነው። ክብር ለእግዚአብሔር ይሁን።
እንደው ለ symbol እንደኔ ከኔ ቀጥሎ ይሄንን ህዝብ ይዘህ ትሻገራለህ እንጂ አሻጋሪ አይደለህም። ከአንተ ጋር ያለው ግን አሻጋሪ ነው። እንደ ጥላ ነው ለሚመጣው መሲህ ለኢየሱስ እንደ ጥላ ሆኖ ነው ያገለገሉት። ሙሴም ብትሉ ኢያሱም ብትሉ የዕብራውያን ጸሐፊ እንደዚህ ነው የሚያነሳቸው። ዕብራውያን 2፣ 3፣ 4 ላይ ሙሴ ይልና ሙሴ እንደዚህ አገልግሏል፣ ኢየሱስ ግን ይላል። ኢያሱ እንደዚህ አሻግሯቸዋል፣ ፈጽሞ አሳርፏቸው ቢሆን ኖሮ ግን እረፍት በኢየሱስ ይሆናል ተብሎ አይነገርም ነበር እያለ ያነጻጽራቸዋል የዕብራውያን ጸሐፊ። ስለዚህ አውሴን ምን አለው? ኢያሱ ይሁን ስምህ አለው። አውሴ አይሆንም። አውሴ salvation መዳን፣ መዳን በማ ኢያሱ ግን ያህዌ ያድናል። ኢያሱ by the way Jesus ኢየሱስ ማለት ነው። ኢያሱ ያህዌ ያድናል፣ እግዚአብሔር ያድናል ማለት ነው። ስለዚህ ስምህ ይቀየር አለው። እሺ ይቀየር ተባለ። ስለዚህ ሰላዮች 12 ሆኑ። ሲሄዱ 12 ሲመለሱ 10 እና 2 ሆነው ነው የመጡት። እንደምታውቁት ታሪኩን ሊሰልሉ ሲሄዱ የገጠማቸውን ነገር ላንሳና ሰላዮቹ ያመጡት ሪፖርት የብዙ ሰው እምነት አቃወሰ። ምን ጥርጣሬ፣ ጥርጣሬ፣ በሁለት ሐሳብ መዋለል፣ ለእግዚአብሔር የሚሳነው ነገር አለ እስኪሉ ድረስ እንዴት እንዳደረሳቸው ያሳያል። ቁጥር 16 17 ሙሴም የከነዓንን ምድር ይሰልሉ ዘንድ ላካቸው፣ አላቸውም ከዚህ በደቡብ በኩል ውጡ፣ ወደ ተራሮችም ሂዱ፣ ምድሪቱንም እንዴት እንደሆነች በእርሷም የሚኖሩ ሰዎች ብርቱዎች ወይም ደካሞች፣ ጥቂቶች ወይም ብዙዎች እንደሆኑ፣ የሚኖሩባትን ምድር መልካም ወይም ክፉ፣ የሚኖሩባቸውም ከተሞች ሰፈሮች ወይም አምቦች እንደሆኑ፣ ምድሪቱም ወፍራም ወይም ስስ ዛፍ ያለባት ወይም የሌለባት እንደሆነች እዩ። ከምድሪቱ ፍሬ አምጡ፣ አይዟችሁ። ማለት አለ፣ ወተትና ማር አለ፣ ሮማን አለ፣ በለሱም አለ፣ ወይኑም አለ እንድትሉኝ አይደለም እፈልገው አለ ሙሴ። ቀጥፋችሁ አምጧል። ዝም ብሎ በቃል አይደለም፣ ቀጥፋችሁ ቀጥፋችሁ አምጡና ይሄው ወይኑ ብላችሁ አቅምሱን፣ ይሄው በለሱ ብላችሁ እንየው አቅምሱን ምን አይነት እንደሆነ፣ ሮማኑንም አምጡ፣ ክፍል አድርገን ውስጡ ያለውን ፍሬ እንቅመሰው በትክክል ወተትም ካለ አምጡ፣ ማርም ካለ አምጡ፣ እስቲ አምጡ፣ ይዛችሁ ኑ፣ ፍሬዋን ይዛችሁ ኑ አላቸው። እሺ ችግር የለም ብለው ከ12ቱ ነገድ የተላኩ ሰዎች ተመልከቱ። ይሄ ጉዞ የጥርጣሬ እንጂ የእምነት ጉዞ አይደለም። በቃ እግዚአብሔር አለች ካለ አወርሳችኋለሁ ካለ አምኖ መጓዝ ነበር። አቃታቸው። እምነት ይቃወሳል እንዳይመስላችሁ፣ እምነት ይቃወሳል። እግዚአብሔር ተናገረኝ ብለን በቃ የተናገረንን ይዘን በ smooth መንገድ እንደምንሄድ ስንት ሻካራ መንገዶች ይመጣሉ። እዛ ጋ ነው እንግዲህ የሚፈተሸው እምነት፣ እዛ ጋ ነው የሚቃወሰው። ስለዚህ ጥርጣሬ ውስጥ ገቡ እነዚህ ሰዎች፣ አይመስለኝም አሉ። ሄዱ፣ ደረሱ። ወጡም ምድሪቱን ከጺን ምድረ በዳ በሐማት ዳር እስካለችው እስከ ረአብ ድረስ ሰለሉ። በደቡብም በኩል ወጡ፣ ወደ ኬብሮንም ደረሱ። በዚያም የዔናቅ ልጆች እያለ ስማቸውን ይጠቅሳል። ቁጥር 23 ከወይኑ አንድ ዘለላ የነበረበትን አረግ ቆረጡ። ጎሽ ደረሱ። በደንብ በደንብ 40 ቀን ነው by the way የፈጀባቸው። እንግዲህ ሊሰልል የሄደ ሰው 40 ቀን ከቆየ በደንብ ነው ያዩት ማለት ነው። በደንብ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ መሀሉን በደንብ check አድርገዋል። 40 ቀን ምን ይሰራል? የሚሰልል ሰው 3 ቀን አይበቃውም እንዴ? 40 ቀን የቆዩት በደንብ ነው የሰለሏት። በደንብ ጥሩ መረጃ ይዘው መምጣት ይችላሉ ማለት ነው። ሁለቱም ሰዎች በመሎጊያ ተሸከሙት፣ ደግሞም ከሮማኑ ከበለሱም አመጡ። ሮማን የሰው ስም ብቻ የሚመስለው ሰው ሊኖር ይችላል። ስለ ሮማን ትንሽ ልናገር። ሮማን ማለት የድሮ ፍሬ ነው። አሁን ይኖር ይሆናል አላውቅም፣ ግን እንትን ነው፣ ጠንከር ያለ ነው እንትኑ እንደ ብርቱካን አይነት ነው፣ ግን ቆዳው ከላይ ያለው እንዲህ በቀላሉ እንትን ለመክፈል ትንሽ ያስቸግራል፣ ቢላም ይፈልጋል። ውስጡ ስትከፍቱ ትንንሽ ቀያይ ፍሬ ነው ያለው። ውሃ አለው ውስጧ፣ ፍሬዋ ውሃ ነገር አላት። በጣም sweet ነው፣ ይጣፍጣል። እሱ ነው ሮማን። እሱን ይዘው መጡ። በለስ ይዘው መጡ። ወይን ይዘው መጡ። የእስራኤልም ልጆች ከዚያ ስለቆረጡት ዘለላ የዚያን ስፍራ ስም ኤሽኮል ሸለቆ ብለው ጠሩት። ቁጥር 25 ምድሪቱንም ሰልለው ከ40 ቀን በኋላ ተመለሱ። ይቺ 40 ቀን 40 ዓመት እንደምትሆን ታውቃላችሁ። የሚቀጥለው ምዕራፍ ላይ እግዚአብሔር የሚሰራው calculation በጣም ነው የሚያስደንቀኝ። 40 ቀን ሰልለው መጥተው አንወርሳትም ብለው የህዝቡን ልብ በማቅለጣቸው ምክንያት እግዚአብሔር 40 ዓመት አደረገው ጉዞ። አነብላችኋለሁ ሳምንት ስመጣ የሚቀጥለው ምዕራፍ ላይ 40ውን ቀን 40 ዓመት አረገባቸው ይላል። ለምንድን ነው ለሳምንት የማቆየው? ላንብበው። ምዕራፍ 14 ቁጥር 34፣ ምዕራፍ 14 ቁጥር 34። ሳምንትም ስመጣ አነበዋለሁ። ምን ችግር አለ? የእግዚአብሔር ቃል ነው። ምድሪቱን በሰለላችሁበት ቀን ቁጥር 40 ቀን ስለ አንድ ቀንም አንድ ዓመት ኃጢአታችሁን 40 ዓመት ትሸከማላችሁ፣ ቁጣዬንም ታውቃላችሁ። እምነት ሲቃወስ የሚፈጠሩ ጉዳዮችን እግዚአብሔር በጣም አይታገሳቸውም። የሚገርማቸው ለምን? ለእኛው ብሎ ነው። እምነት ከተቃወሰ ምን ተረፈን? እንዴ ጌታ ኢየሱስ ጴጥሮስን ምንድን ነው ያለው? አንተ ልንገርህ አለው። ምን? ሰይጣን የሰራውን ስራ። ሰይጣን ስለ እኔ ቆይ ዝም በል ልንገርህ የሰራውን ስራ ምን አረገ? እምነትህ እንዲጠፋ የእኔ እምነት አዎ፣ እምነትህ ከጠፋ ምን ሊተርፈኝ? እኔስ የገረመኝ እሱ አይደል? እምነትህን ሊያጠፋ ለመናል። አያችሁ፣ የጴጥሮስን የትኛውንም ነገር አይደለም የተመኘውና ሊያጠፋ የመጣው እምነቱን ነው። እምነት ከጠፋ አለቀ ደቀቀ እኮ በቃ። አማኝነትም የለም እኮ በቃ። እንዴ ቀፎው ነው እኮ የሚቀረን በኋላ እኮ። እንትና አማኝ ናት አማኝ ናት፣ ግን በማጉረምረም የተሞላ፣ በቅናት የተሞላ፣ በእግዚአብሔር የተስፋ ቃል ላይ በመጠራጠር የተሞላ አማኝነት ምን ይሰራልናል እንዴ? አብርሃም አማኝ ነው ከተባልኩማ አማኝ ነው መሆን የምፈልገው። ማጉረምረም የህይወቴ መታወቂያ እስኪሆን ድረስ ለምን? ቅንዓት ሊያሳብደኝ እስኪደርስ ድረስ ለምን? ምኑን አመንኩት ታዲያ? የእግዚአብሔርን የተስፋ ቃል የምጠራጠር አማኝ፣ አረ ይቅርብኝ፣ ምን ይሰራልኛል? አማኝነት የሁላችን ስም ነው። ታውቃለህ፣ ሁላችንን አማኝ የተባልነው። አሁን አንዳንድ ቤተክርስቲያናት የእንትን እንትን አማኞች ቤተክርስቲያን ይላል። ሁሉን ማለት ነው። ማህበረ ምእመን ማለት ምንድን ነው? አማኝ ማህበረሰብ ማለት እኮ ነው። አማኝ ህዝብ ማለት እኮ ነው። ምእመን እኮ ያመነ፣ ነአምን ምንድን ነው? እናምናለን አይደለ እንዴ? የሚያምን ማለት እኮ ነው። የሚያምን ግን የሚያጉረመርም፣ የሚያምን ግን በጣም የሚቀና፣ የሚያምን ግን በጥርጣሬ የተሞላ፣ የእግዚአብሔርን የተስፋ ቃል የማያምን፣ እንዴ የማያምን ነው እንጂ ታዲያ እንዴት የሚያምን ይባላል? ሰልለው መጡ። 40 ቀን ያመጡት ሪፖርት የህዝቡን ልብ አቀለጠው። ምድሪቱንም ሰልል ቁጥር 25 ምዕራፍ 13 ከ40 ቀን በኋላ ተመለሱ። በፋራን ምድረ በዳና በቃዴስ ወዳሉት ወደ ሙሴና ወደ አሮን ወደ እስራኤልም ልጆች ማህበር ሁሉ ሄደው ደረሱ። ወሬውንም ለእነርሱና ለማህበሩ ሁሉ ነገሯቸው። ወሬ አመጡ። የምድሪቱንም ፍሬ አሳዩአቸው፣ ነገሯቸው፣ አሳዩአቸው። በጣም ደስ ይላል እኮ ያመጡት ነገር። እንዲህም ብለው ነገሩት፣ ወደ ላከን ምድር ደረስን፣ እርሷም ወተትና ማር ታፈሳለች፣ ፍሬዋም ይሄው ነው። ውይ ወተትና ማር ታፈሳለች? አዎ በፍጹም እግዚአብሔር አልዋሸንም። ትክክል ነው። ወተትና ማር ታፈሳለች። ምን አለ ሪፖርቱ እዚህ ጋር ባበቃ ነው ያልኩት። በቃ ቁጥር 28 እማልወዳት ቁጥር 28 መጽሐፍ ቅዱስ ላይ ነገር ግን ይላል። እማልወደው ነገር ግን ምነው ባልኖረ። በቃ መጽሐፍ ቅዱስ ውስጥ ነገር ግን የሚል ቃል ምነው ባልኖረ እስክል ድረስ በቃ የማይሆን ነገር ግን ነው እዚህ ጋር በቃ አበላሸ፣ ብዙ ነገር አበላሸ። አይተናታል አለች ምድሪቱ። በቃ ይበቃ ነበር እኮ ሪፖርቱ። ወተትና ማር ታፈሳለች። አዎ ፍሬዋን ይሄው ቅመሱ። በቃ ምን አለ እዚህ ጋር ቢቆም። ነገር ግን ብለው አፈረሱት። አያችሁ፣ እምነት ሲሸረሸር፣ እምነት ሲቃወስ ደህና አውርተን አውርተን መሀል ላይ ነገር ግን ምን ዋጋ አለው? ሆኖም ግን ነገር ግን በምድሪቱ የሚኖሩ ሰዎች ኃያላን ናቸው። ምን አገባቸው? ምን ነው የእግዚአብሔር ኃያልነት አልታያቸውም? አያችሁ፣ ምድሪቱ ላይ ያሉ ሰዎች ኃያልነት በጣም ታይቷቸዋል። ከግብፅ አውጥቶ እየመራቸው ያለ ኃያሉ እግዚአብሔር ግን አልታያቸውም። እምነት ሲቃወስና በጥርጣሬ ስንሞላ ፊታችን ያለው ነው ኃያል የሚሆንብን። የጠራን አይደለም፣ ፊታችን ያለው ነው ኃያል። ኃያላን ናቸው። ከተሞቻቸውም የተመሸጉ እጅግም የጸኑ ናቸው። ደግሞም በዚያ የኤናቅ ልጆች አየን። የኤናቅ ልጆች ባለፈው ጠፉ አይደለ እንዴ በኖህ ጊዜ ብዬ ነበር እኔ ራሴ ሳጠና። እንደገና መጡ። እሺ መጡ፣ ይምጡ፣ እሺ ችግር የለውም። እነሱን አየን። በደቡብም ምድር አማሌቅ ተቀምጧል። በተራሮችም ኬጢያዊና ኢያቡሳዊ አሞራዊም ተቀምጠዋል። ከነአናዊም በባህር ዳርና በዮርዳኖስ አቀብ ተቀምጧል። ይቀመጣ እንዴ! ቆይ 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 ቆይ፣ መጀመሪያውኑም እግዚአብሔር አወርሳችኋለሁ ያላቸው ምድር ባዶ ሜዳ ነው እንዴ? አይደለም እኮ፣ በሰው የተያዘ ቦታ እኮ። አሁን እኛ ሀገር ለምሳሌ አሁን ምን አይነት እንትን ሰምቻለሁ ከሆነ ጊዜ ወዲህ፣ ኢንዱስትሪ ለምሳሌ ትልልቅ factory ዎች መክፈት የፈለገ investor የሀገር ውስጥ የሚሆን የውጭ ምናምን ይመጣና ያመለክታል ለሚመለከተው ቢሮ፣ መሬት አስተዳደርም ይሁን ንግድና ኢንዱስትሪም ይሁን የትም ያመለክታል። ከዛ ሲያመለክት ምንድነው ልትሰራ ያሰብከው? እስቲ ፕሮጀክትህን አምጣ። ይኸው እንዲህ አይነት ሚስማር ፋብሪካ ልከፍት ነው፣ እንትን ልከፍት ነው፣ እንትን ልከፍት ነው፣ እንትን ጥሩ ነው። ይሄ ለሀገር ልማት በጣም ጥሩ ነው። ስለዚህ ቦታ እንድትሰጡኝ ነው የምፈልገው። ቦታ okay፣ እስቲ አፈላልግ፣ እስቲ ባዶ ቦታ ፈልግ፣ ባዶ ባዶ ቦታ ፈልግ፣ ልፈልግ። አዎ ያጠያይቃል፣ ይጠይቃል፣ ይጠይቃል፣ ወደ ደብረ ዘይት ወደ ምናምን ይጠይቃል፣ ይገኛል። አግኝቻለሁ ይላል። አግኝተሃል? አዎ። የት? እንደዚህ። ምን ያህል ካሬ ነው? እንደዚህ። እስቲ ይታይ። ባለሙያ ይላካል፣ መሐንዲስ ይለካል፣ ምናምን። እዚህ አካባቢ ባለይዞታ ነኝ የሚል አለ ወይ ምናምን። የቀበሌ ምንትኖች ካሉ ለምሳሌ ከተማ ውስጥ የቀበሌ መንግስት አይደለም? የቀበሌ ማን ነው? የመንግስት አይደለ እንዴ? የቀበሌም ከሆነ ራሱ ምትክ ነገር ተሰጥቶ እንዲነሱ ይደረጋል። እንዲህ አይነት አሰራር አለ። ስለዚህ ምንድን ነው የሚደረገው? ሂድና ቦታውን ተመልከት ነው። ከዛ ካየ በኋላ መጥቶ ሪፖርት ያደርግና እንደዚህ procedure ኡ ተጠብቆ እንዲህ አይነት ስራ እንዳለ እናውቃለን። እግዚአብሔር እኮ የእስራኤልን ልጆች ወተትና ማር የምታፈስ ምድር ከነዓን የምትባል ምድር አወርሳችኋለሁ ሲላቸው ባዶ ናት አላለም። ድሮም በሰው የተያዘች ናት። ትልቅ ሪፖርት ያመጡ ነው የሚመስሉት አሁን እነዚህ ሰዎች። ባዶ ሜዳ ሰጣችኋለሁ መቼ አለ? ድሮም እኮ አሉ ብሏል እኮ አሉ። ታዲያ እነሱ እያሉ እንዴት ነው የሚወረሰው? እነሱ እስኪደርሱ ነው ያሉት። እነሱ ሲደርሱ ይባረራሉ። ይሄ ነው እግዚአብሔር አሰራር። ለምንድን ነው እነሱስ የሚነሱት? ምድሪቷን ስላረከሱ። እግዚአብሔር እኮ አማሌቃውያንን ፌርዛውያን ምናምን እኮ እንዲሁ ድንገት ተነስቶ እንደውም አስጠላችሁኝ ብሎ አይደለም። ምድሪቷን የእስራኤል ሕዝብ ያችን ምድር የልጅ ልጆቻቸው ገብተው ወርሰው ኖረው ምድሪቷን ሲያረክሱ እነሱን 70 ዓመት አልነቀላቸውም እንዴ? ባቢሎን የተላኩት ለምንድን? ምድሪቱን ስላረከሱ። እግዚአብሔር የፍትህ አምላክ ስለሆነ እስራኤላውያን የሚገቡበትን ምድር የሚያስለቅቀውም ስላረከሰ ነው። እስራኤልም ገብቶ ሲያረክስ ያስለቅቃል። ምድርና ሞላዋ የእግዚአብሔር ናት። ዛሬም ቢሆን እግዚአብሔር ምድርን ሲያረክሱ ያስለቅቃል ሰዎችን። ሄደው ያመጡት ሪፖርት ምንድን ነው? ረጃጅሞች አሉ፣ የኤናቅ ልጆች አሉ፣ አማሌቃውያን ሰፍረውበታል። So what? ድሮስ ባዶ ሜዳ አወርሳችኋለሁ መቼ አለ? ምዕራፍ 13 ቁጥር 1 ምንድን ነው የሚለው? እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች የምሰጣትን የከነዓንን ምድር ነው እኮ ያለው። ከነዓናውያን ያሉባትን ምድር ነው እንጂ ባዶ ሜዳ አላለም። ሄደው ያዩትን ሪፖርት ሲያመጡ አራራራራራራ የማይሆን ነው። ለምን ተይዛለች? ድሮስ ያልተያዘ ነው እንደ እግዚአብሔር እሰጣችኋለሁ ያላቸው? ምንድን ነው ተይዟል ያላችሁት ነገር? እሱማ ተይዟል። አይ አረፈድኩ እኮ ቆየሁ። ተይዟል። እንትኑም ተይዟል፣ እንትኑም ተይዟል። አሁን እንትን ማገልገል እኔ አልችልም፣ ተይዟል። እንትን አረ በፍጹም የምትሉት ነገር አለ። የእግዚአብሔር ሰዓት እስኪደርስ እናንተ እዛ ጋር እስክትደርሱ ነው የተያዘው። ስትደርሱ ይለቃል። ስትደርሱ፣ ስትወስኑ፣ በቃ እሺ ስትሉ፣ ይሁን ስትሉ ይለቃል ያ ነገር። ግን እንዲሁ ከዳር ሆኖ ተይዟል፣ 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 ኧረ እሱ ተይዟል፣ እንትኑ ተይዟል፣ ሁሉ ተይዟል፣ በቃ ተይዟል አሉ እነዚህ ሰዎች። ከእግዚአብሔር ኃይል ይልቅ ያዩዋቸው ሰዎች ኃይል ነበር የሚታያቸው። ሳምንት እቀጥላለሁኝ። በዚህ ውስጥ ግን ደግሞ የእምነት ሰዎች አሉ ይላል ጸሐፊ። እንደዚህ ህዝቡ ልብ ቀልጦ በቃ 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 አይሆንም፣ እንመለስ እንመለስ ሁሉ ደረጃ አድርሷቸዋል ህዝቡን። ህዝብ ግራ የሚያጋባ ሪፖርት ነበር ይዘው የመጡት እነዛ ሰዎች። አለማመን፣ ጥርጣሬ ይጋባል ሁሉ ሰው ላይ የሚገርማቸው። እሺ 10ሩ ሰልለው ነው። ያ ሁሉ ሺህ ህዝብ ግን ባልሰለለው እነሱ ባመጡት ሪፖርት ልቡ ቀለጠ። ከዛ ምን እንዳደረጉ ታውቃላችሁ? ህዝቡ እኛ 10ሩንም አንሰማም፣ እነዚህ ሁለቱንም አንሰማም፣ ሙሴና አሮንም አንሰማም፣ አዲስ እንጀምር አሉ። አንዳንዴ ሰው አዲስ church ልጀምር እንደሚል በቃ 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 አሉ። በቃ በቃ የአስሩም ናላ ያዞራል፣ የሁለቱም ዝም ብሎ ይሄ ያለ አይደለ እንትን over ambitious መሆን የማይሆን ነገር ሰው ሊያስጨርሱ አይሆንም። የነዚህም ሙሴና አሮንም ግራ ገብቷቸዋል። ወይ እነዚህ አይሆኑ ወይ ከነዚህ አይሆኑም። እነዚህም አርጅተዋል። ታዲያ አዲስ አዲስ ምን ከመካከላችን ምን አዲስ አለቃ፣ አዲስ አለቃ ምን እንሹም። ከዛስ ወደ ግብፅ። በስመ አብ ወልደ መንፈስ ቅዱስ። እንዴ እንደ ወደፊትም ቀርቶ እንደው እዛ ትንሽ እንኳን እዛው አካባቢ መሆን አይሻልም? ወደ ኋላ ወደ ኋላ ወደ ኋላ አሉ። የአስሩ ሪፖርት። እምነት ሲቃወስ ብዙ ነገር ወደ ኋላ ይሄዳል። እምነት ሲቃወስ የማይወሰን ውሳኔ ይወሰናል።
እምነት ሲቃወስ ሰው መተው የሌለበትን ይተዋል፣ መጀመር የሌለበትን ይጀምራል፣ ማሰብ የሌለበትን ያስባል፣ ብዙ ጣጣ ውስጥ ይገባል። ይህ እንግዲህ ይኸውላችሁ የእኛ ህይወት ከእምነት ጋር በጣም የተያያዘ ነው። የእኛና የእግዚአብሔር ግንኙነት ከእምነት ጋር መጀመሪያ እንዳልኳችሁ እንትኑ እንዲሆነ የራሱ ጉዳይ፣ እንትኑስ ከአቅሜ በላይ ነው፣ ምንም ማድረግ አልችልም። እሺ እንትኑስ I don't know። እምነትህስ ሲባል ልክ እንደ ቅድሞቹ I don't know አይባልም። እምነቴ ከተሸረሸረ፣ እምነቴ ከጠፋ ምን ተረፈኝ? ምንም። የእኛ ህይወት ከእምነት ጋር በጣም ይያያዛል። 2015 እምነታችን ላይ የምናተኩርበት ዓመት ይሁንልን። 16ም ይሁንልን። ምንም ይሄ በአንድ ዓመት የሚተው ስላልሆነ ማለት ነው። ይሁንልን። እምነት ሲቃወስ ማጉረምረም፣ እምነት ሲቃወስ ቅናት፣ እምነት ሲቃወስ ጥርጣሬ ውስጥ ይከታል። እምነት ሲቃናስ ሳምንት እንጸልይ።